በጣም በተለምዶ በተለይ በዚህ ትውልድ ላይ እየተስተዋለ ካሉ ነገሮች መካከል ከቤተ ክርስቲያን ውጭ ያለ መንፈሳዊነት፣ ክርስቶስን ልናውቃቸው ከተዘረጉባቸው መስመሮች ውጭ ልናውቀው የምንሞክረው ሙከራ አለ።
አሁን ለምሳሌ በወሎ ትኩሴ፣ በጎንደር ደግሞ ጉመራ ይመስለኛል እንደዛ የሚባል ህብስት ይጋገራል። እነዚህ ህብስቶች የሚጋገሩት በዓመት አንዴ ሐሙስ ዕለት ብቻ ናቸው። እና የሚጋግሩትን እናቶች ሄደን ብንጠይቃቸው ለምንድን ነው ብንላቸው ይህቺ የምስጢር ዕለት ነች ብለው ነው የሚነግሩን። የምስጢር ዕለት ነች። በዚህች ዕለት ህብስትን ለሐዋርያቱ ሰጥቷል። ስለዚህ ለዚያ ምሳሌ በዚያች ዕለት ብቻ ከ365 66 ቀን እንግዲህ ዕለተ ሐሙስን ጠብቀው ብቻ የሚጋግሯት ነች። በሌላ ዕለት አትጋገርም።
ጾሙን እኮ ስለሚወዱት ነው ታውቃለህ።
ጾሙን ይወዱታል።
እኛ አሁን ግዴታ ነው የሚሆንብን። ጸሎቱ ግዴታ ነው፣ ጾሙ ግዴታ ነው። ስለዚህ ግዴታውን ለመፈጸም ነው የምናደርገው እንጂ እንደነሱ ወደነው አይደለም። አሁን ወደነው ስናደርግ ግን ፍጹም ልዩነት አለ። ይናፍቁታል። እኛ እኮ አሁን መቼ ትንሣኤ በመጣ እያልን ነው አይደል? መቼ
የእርድ ሰዓት እንጣላለን።
ይሄ ሁሉ ምክንያቱ ከፍቅር የመነጨ ይሄ ጾሙን አለመውደድ፣ ጸሎቱን በቃ ሕግ ተሰጥቶናል ብለን ስለምና እነሱ ግን ይናፍቋታል። ራሱ ጾም ራቀብን ይላሉ አባቶች። ጸሎቱ ራቀብን፣ ሰዓቱን የሚያዩት እኮ ከዚህ angle አንጻር ነው።
እቺን ሳምንት እንኳን ላባከናቸው ብዙ ሳምንታት እግዚአብሔርን ይቅር ማያም ጭምር እኮ ነው። በቃ መባል ያስፈልገዋል። ብንችል እንደተባለው ሙሉ ዘመናችንን ብንኖር ሕማሙን እያሰብን ምን አለ በታደልን። ግን አልሆነልንም። ሳይፈቅድ ቀርቶ አይደለም፣ እኛ ከልክለን ነው። ግን እቺን ሳምንት እንኳን ብንችል ብንወድ ብንፈቅድ እንደተባለው ተሰብስበን ቤተክርስቲያን ውስጥ ከሁሉም ጋር በአንድነት ማድረግ አለብንና ስርዓት መር የሆነውን ይሄ በሕግጋት የተደነገጉት ነገርም በሕይወት መውረድ አለባቸው። በቃ ያቺ ቀን ጌታ ይቅር ያለባት ናት። በቃ ይቅር እንባባል። እንዲህ ከጌታ ሕማም የሚበልጥ ምንም ነገር የለም። በቃ ይቅር እንባባል። ብዙ ክፉ የሰራን ሰዎች ካለን በቃ ይቅር ለክርስቶስ ራሳችንንም ይቅር እንበለው። በቃ ይሄ ለእኛ አይመጥነንም። በመሰረቱ ኃጢአት ለሰው ልጅ ክብር እኮ አይመጥንም።
ጾም እስከ 9 እስከ 12 አይደለም፣ በቃ ያንን ነው እሱ የሚፈልገው። ስለዚህ ቅጣት ይህን ስላጠፋ ይህን ኃጢአት ስለሰራ ዓይንህን ከመጾም ስለከለከልክ ሊሆን ይችላል እንግዲህ ወይ እንግዲህ ቢቀርብልን እኛ እና ስጋ አቅርበው የሚጥም የላመ የጣመውን አቅርበው ብላ ይሉታል። እና ስለማይበላ ቁጭ ብለው ነው እዛ የሚያስበሉት። ቀኖና ነው፣ የአባት ትእዛዝ ነው፣ እምቢ አይልም። ስለዚህ ያንን ሽሽት ከዚያ ኃጢአት ርቆ ይኖራል።
በተቻለ አቅም ሕማሙና ፍቅሩ ቅድም እንደተባለው ሲገባን አንዳንድ አብረው የማይሄዱ ነገሮችንም ጭምር ወደ ማድረግም ደረጃ አንሄድም። አሁን አይተን የምንታዘባቸው ብዙ ነገሮች አሉ። በሰሙነ ሕማማት በተለይ አርብ እኔ ራሱ እታዘባለሁ። አይታችሁም ከሆነ ብዙ ቦታዎች ላይ ወንጌል ተዘርግቶ ግብረ ሕማማት እየተነበበ የራሱን የግል ጸሎት የሚጸልይ ሰው አለ። ያ የሚነበበው መጽሐፍ ለማን ነው? ቢያነበው እኮ እና ያቺ መጽሐፍ ስትነበብ ቢሰማ እኮ ኧረ በስመ አብ የግል ወሬም አለ። እረፍት ለማድረግ የተለያዩ መሳሪያዎችን ይዞም የሚተኛም የሚያንቀላፋም አለ። ግን እነዛ የሚነበቡት ነገሮችን እውነት እንደው አንድ ቀን እዝነ ልቡናችንን ከፍቶ የልቡንም የጆሮንም እኔ እውነት ለመናገር ማን የሚክድ ይኖር ነበር? ማንም አይወጣም ነበረ ከቤተ ክርስቲያን። ግብረ ሕማማትን ራሱ ምናልባት ዓመቱን አናነበውም ብላችሁ ማለት በቃ ይሄንን ያክል በተመስጦ የሚወስድ የሚያስገባ መጽሐፍ ነውና አደራ ማለት የምፈልገው ለአድማጭ ለተመልካቾቻችንም መጽሐፍቶቹ ሲነበብ መስማት አለብን።
ትእዛዘ ሐዋርያት ላይ እንደውም እግዚአብሔርን ከማገልገል ውጪ የስጋ ተግባር ፈጽሞ እንዳይሰራበት ይታዘዛል። የመንግስት መስሪያ ቤቶች ይዘጋሉ፣ የግለሰብ መስሪያ ቤቶች ይዘጋሉ፣ ትምህርት ቤቶች ይዘጋሉ። ሰው ሁሉ የክርስቶስን ስቅለት ብቻ ሌትም ቀንም እያሰበ በቤተ ክርስቲያን ያሳልፋል። በነገራችን ላይ በዚህ ዘመን አልሆነም እንጂ በቆስጠንጢኖስ ዘመን ከሆሳዕና ጀምሮ እስከ ትንሣኤ ዝግ ነው። እሺ እንግዲህ ሰሙነ ሕማማትን በተመለከተ በቤተ ክርስቲያናችን የምንፈጽማቸው ስርዓቶች ከሌላው ጊዜ ሌላ ጊዜ ከምንፈጽማቸው ስርዓቶች በጣም የተለዩ አሉና የእያንዳንዱን ትርጉሙን መረዳት፣ ታሪካዊ አመጣጡን፣ ትውፊቱን ማወቅ ጠቃሚ ነው ብለን እናስባለን። እንዲህ አይነቱን ነገሩን ማዘጋጀት ያስፈልገው ከዚህ አንጻር ነው።
ምናልባት ካልተነሱ በዕለት ውስጥ ካሉ ነገሮች አንድ ሁለት ጠቅሼ ለመጀመር፣ ኢትዮጵያውያን እነዚህን ዕለታት ከጫፍ እስከ ጫፍ በጣም አክብረው የሚጠብቋቸው ናቸው። በነገራችን ላይ ኢትዮጵያውያን እንዲህ ስናደርግ አይተው አሁን ዓለም እንግዲህ ከኛ በተለየ ርቀት ላይ ነው ያለው እና ዝም ብላችሁ እኮ ነው የምትደክሙት የሚሉ አይጠፉም መቼስ። እና ከጥንት ከታሪክ ጀምሮ እንዴት የወሰድነው እንደሆነ የታሪክ ማስረጃን ጭምር እየጠቀስን ማየት እንችላለን። እና አሁን አውሮፓ ስለወደቀች እንደ አውሮፓ ነው ክርስትና ማለት አይቻልም። እና ከጥንት የነበረው ነገር preserved ሆኖ እኛ ጋር እንዳለ ማየት እንችላለን። እንደው አንዳንዴ ብናስበው ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያሬድ፣ እንደው ቅዱስ ያሬድንስ እንተው የዚሁ የኛው ስለሆነ፣ ቅዱስ ኤፍሬም ሶርያዊ እና እነ ቅዱስ ጊዮርጊስ፣ እነ ቅዱስ ዮሐንስ አፈወርቅ፣ ሊቃውንቱ በተለይ የቀጰዶቅያ አባቶች የምንላቸው፣ አረ እንደው ሐዋርያት እነ ዮሐንስ እነ ጴጥሮስ አሁን ቢነሱ እንደው በየትኛዋ ቤተክርስቲያን የሚማረኩ ይመስላችኋል ብለን ብንጠይቅ ራሳችን የኛ በጣም እንዲሁ ሳስበው ነው፣ እንደው ለራስ አርልቼ ይሆን አላውቅም። ምክንያቱም በዚያ ዘመን የሚፈጸመው ነገር በተለይ ሕማማት ላይ አሁን ድረስ live ሆኖ እናገኘዋለን፣ እኛ ጋር ህያው ሆኖ እናገኘዋለን እና ይደንቃል እያንዳንዱ ነገር። እናንተ ስታነሱት የነበሩ፣ እስካሁን ስንወያይበት ነገሮች ሁሉ በኢትዮጵያ ቤተክርስቲያን እንደ ሕይወት እንዳለው እንዲቆመው ሲመላለሱ ማየት ሩቅ አይደለም፣ እንደሌላው ታሪክ አይደለም። እኛ ጋር ምናልባት በእኛ ታሪክ እንዳይሆን መስጋት ነው እንጂ። ለዚያ ነው አበውም ኃጢአትን መስራት ከቤተ ክርስቲያን መራቅ በክርስቶስ ቁስል ላይ ተጨማሪ ምስማር መምታት ነው እያሉ የሚናገሩት ለዚያ ነው። ከዚህ ሕይወት በራቅን ጊዜ እንደዛ ነው የምንሆነው። እና አንድ መናገር የፈለግኩት አሁን ጸሎተ ሐሙስ ላይ እንግዲህ ብዙ ስያሜ አለች። አረንጓዴዋ ሐሙስ፣ የልምላሜ ሐሙስ ትባላለች፣ ሕጽበተ እግር ትባላለች፣ ወይም ደግሞ የሕጽበተ ሐሙስ ተብላም ትጠራለች፣ የምስጢር ሐሙስ ትባላለች። ብዙ ነው መጠሪያዋና በዚህች ዕለት እንደው እናቶች እንኳን እንዴት ከስርዓቱ ጋር ተላምደው እንደሚሄዱ፣ አሁን ለምሳሌ በወሎ ትኩሴ፣ በጎንደር ደግሞ ጉመራ ነው ሙገራ ጉመራ ይመስለኛል እንደዛ የሚባል ህብስት ይጋገራል። እነዚህ ህብስቶች የሚጋገሩት በዓመት አንዴ ሐሙስ ዕለት ብቻ ናቸው። እና የሚጋግሩትን እናቶች ሄደን ብንጠይቃቸው ለምንድን ነው ብንላቸው ይህቺ የምስጢር ዕለት ነች ብለው ነው የሚነግሩን። የምስጢር ዕለት ነች። በዚህች ዕለት ህብስትን ለሐዋርያቱ ሰጥቷል። ስለዚህ ለዚያ ምሳሌ በዚያች ዕለት ብቻ ከ365 66 ቀን እንግዲህ ዕለተ ሐሙስን ጠብቀው ብቻ የሚጋግሯት ነች። በሌላ ዕለት አትጋገርም። እና በኑሮ ጭምር በዕለት ተዕለት ሕይወታችን ጭምር የምትገለጽ መሆኑን እንዲሁ ማየት እንችላለን። እያንዳንዱ ቀን በዚያ የሚገለጽ መሆኑን። ወደ ሰሙነ ሕማማት ስርዓቱ ስንመጣ እንግዲህ ፋሲካን የምናከብረው ከድሜጥሮስ በኋላ ነው። ሰንበት ብቻ ሆኖ የቀጠለው እንጂ ከድሜጥሮስ በፊት መጋቢት 29ን የጥንተ ትንሣኤውን እየጠበቅን ነበር የምናከብረው፣ ወይም ደግሞ አባቶቻችን የሚያከብሩት በእነሱ ተገብተን ስንናገር ነው እንግዲህ የምናከብረው ብለን የምንናገረው። እና የሰሙነ ሕማማት ከ22 ጀምሮ፣ ከመጋቢት 22፣ መጋቢት 22 እንደምናውቀው ጥንተ ሆሳዕናው ነው እና ከመጋቢት 22 እሁድ እስከ 27 ድረስ፣ 28 ድረስ እንደዛ ያስቡታል። 28 ማለት ቅዳሜ ነው የሚሆነው በእኛ በአሁኑ ማለት ነው። የስቅለቱ ማግስት በመቃብር ውስጥ ሆኖ የሚያሳልፈው ማለት ነው። 29 ማክሰኞም፣ ሰኞም፣ ረቡዕም በማንኛውም ቀን ቢሆን ትንሣኤ ተብሎ ይከበራል። ልክ ታኅሳስ 29ን ልደት ብለን እንደምናከብረው እንደዛ ነበረ ከድሜጥሮስ በፊት የነበረው አከባበር። እና በጥንቱም ዘመን ከአብይ ጾም ይበልጥ ነበረ። በአብይ ጾም በደንብ ይቆዩና ከዚያ በኋላ ሕግ ሁሉ ጠብቆ የሚከበርበት ነው። የጥንት ክርስቲያኖች እንግዲህ እስከ ትንሣኤ ድረስ ለ6 ዕለታት ከምግብ ተከልክለው ይጾሙት ነበር። ለ6 ዕለታት ስንል ከትንሣኤ ማነው ከሆሳዕና 5 ሰዓት ጀምሮ ምግብ አይቀምሱም እና ለ6 ዕለታት ምግብ ሳይመገቡ እስከ በዓሉ ድረስ የሚደርሱ ነበሩና እንደውም ኤገሪያ የምትባል አንዲት ጎብኚ ነበረች። ግብፅንና ኢየሩሳሌምን የጎበኘች፣ ታላቁ ቆስጠንጢኖስ ካረፈ ከ50 ዓመት በኋላ እንግዲህ በግብፅና በኢየሩሳሌም ተገኝታ ያየችውን የተናገረች። ቆስጠንጢኖስ ያረፈው እንግዲህ በ30ዎቹ ብንል 325 ኒቅያን እሱ ነው አይደለ ያዘዘው የተከናወነው፣ በ30ዎቹ አለፈ አረፈ ብንል ከ30ዎቹ ላይ ስንደምርበት 50 ዓመት በ380ዎቹ ማለት ነው። በዚያን ጊዜ አካባቢ ከ300 ዓመት በኋላ ማለት ነው እንግዲህ ከ300 ምናምን ዓመት በኋላ ከስቅለቱ ማለት ነው። ከዚያ በኋላ ሄዳ በአይኗ ያየችውን የጻፈችው በጣም ancient የሆነ source ነው። በታሪክ ላይ ሕማማት በጥንቱ ዘመን እንዴት እንደሚከበር የሚያሳይ ከእሷ የቀረበ source ማግኘት ከባድ ነው። በእርግጥ የሐዋርያት መጻሕፍት እንዲህ እንዲህ ያሉ፣ ግን በአርኪኦሎጂ ተገኝቶ የእሷ ስራዋ ያ ትክክለኛ ማረጋገጫ ሆኖ የተቀመጠ ነው። እንግዲህ እሷ እንደገለጸችው ከሆሳዕና 5 ሰዓት እስከ ትንሣኤ ድረስ ሲጾሙ መመልከቷን ጽፋለች። ስለዚህ በየሁለት ቀን ይበላ ሲሉ አባቶች፣ ስድስቱን ቀን እንጹም ሲሉት፣ ወይም ደግሞ በከተማ ላለነው እስከ 13ኛው ሰዓት ጾም ይሁን፣ እንጀራ በጨው ብቻ ይቀመስ ሲሉ፣ በዚህ ጊዜ እንግዲህ የባሰው አለ ማለት ነው። የባሰው አለ፣ እንዲህ የሚያሳልፉ ነበሩ። አሁንም በዚህ ዘመንም አሉ። እግዚአብሔር በሚያውቀው ራሳቸውን ስላልገለጡልን ነው እንጂ አሉ እንደዚያ የሚያሳልፉ ብዙ አባቶች። እንግዲህ በሀገራችንም ዳቦ በጨው ብቻ እየተመገቡ የሚቆዩበት ጊዜ ነው እና በትእዛዝም በሐዋርያት መጻሕፍት የተጻፈ ነው። በመጽሐፈ ሲኖዶስ ወይም ትእዛዘ ሐዋርያት ላይ እንደውም እግዚአብሔርን ከማገልገል ውጪ የስጋ ተግባር ፈጽሞ እንዳይሰራበት ይታዘዛል። የመንግስት መስሪያ ቤቶች ይዘጋሉ፣ የግለሰብ መስሪያ ቤቶች ይዘጋሉ፣ ትምህርት ቤቶች ይዘጋሉ። ሰው ሁሉ የክርስቶስን ስቅለት ብቻ ሌትም ቀንም እያሰበ በቤተ ክርስቲያን ያሳልፋል። በነገራችን ላይ በዚህ ዘመን አልሆነም እንጂ በቆስጠንጢኖስ ዘመን ከሆሳዕና ጀምሮ እስከ ትንሣኤ ዝግ ነው። መስሪያ ቤቶች የመንግስት ዝግ ናቸው። ሕግ ወጥቶ ማለት ነው። ብሔራዊ በዓል ተብሎ፣ ብሔራዊ ሳምንት ተብሎ እና ሁሉ ነገር ዝግ ሆኖ እንግዲህ የበዓሉን ግዝፈት ነው የሚያሳየው። በቤተ ክርስቲያን ያሉ በዓላት ሁሉ የበዓልነት ትርጉምን የሚያገኙት በጌታ በዓላት ነው። የጌታ በዓላት ደግሞ ዘጠኝ አበይት አሉ። ከዘጠኙ አራቱ እኛ በጣም አጉልተን እናውቃቸዋለን። አሁን ልደት በጣም የጎላ ነው። ጥምቀት የጎላ ነው። ከነዚህ በላይ ደግሞ ስቅለትና ትንሣኤ ይጎላሉ ሁለቱ። እና ሁለቱ በጣም ስለጎሉ ሳምንታቸውን ጭምር በእነሱ መንፈስ ያደርጉታል። ምን ሳምንታቸውን ወሮቻቸውን ማለት እንችላለን። ስቅለት ከሱ በፊት ያለውን በሙሉ ሰሙነ ስቅለት ያደርገዋል። ሰሙነ ሕማማት የምንለው። ትንሣኤም ከዚህ ቀጥሎ ያለውን ሳምንት ሰሙነ ትንሣኤ ያደርገዋል። እና ሰሙናቱ ጭምር የጌታ አበይት በዓላት ናቸው። አዎ፣ ከዚያ ደግሞ 50ውን ቀን እንደ አንዲት ሰንበት ይላል። ስቅለትም እኮ እንደዚያው ነው። ስለ ስቅለቱ አይደለ አብይ ጾምን ሙሉን የምናሳልፈው? እና ከዚያ ጋር በዚህ ዘመን በነገራችን ላይ ብዙ አባቶች የክርስቶስን ስቅለት እያነበቡ ይቆያሉ። በሕማማቱ ብቻ አይደለም። አሁን መልክአ መልክ በሕማማት አይነበብም። በኋላ በዝርዝር እንመጣበታለን። በሕማማት ብቻ ሳይሆን ግን በአብይ ጾምም መልክአ መልክ ይደግማሉ። ከዚያ ውጭ ግን ስለ ክርስቶስ ስቅለት የሚያሳስባቸውን ነገር በስፋት እያነበቡ ይቆያሉ። ድርሳነ ማሕየዊ በብዛት ይነበባል። ግብረ ሕማማት ይነበባል። ሌሎችም መጻሕፍት አበው እሱን የክርስቶስን ሕማም እያሰቡ እንዴት እንደሚኖሩ አበው ማየት እንችላለን። ለምሳሌ ዜና አበውን ያነባሉ። አዎ፣ መዝሙረ ዳዊት እሷ የሚቀር አይደለም። በሕማማትም ከማይከለከሉት ከሚጸለዩት መካከል ነው። እና እነሱን የዕለቶቹን ካደረሱ በኋላ መልኩን፣ መዝሙረ ዳዊትን፣ ውዳሴ ማርያምን የመሳሰሉን ካደረሱ በኋላ ቀኑን ሙሉ የሚመሰጡባቸው ደግሞ መጻሕፍት አሉ። እንደ ዜና አበው፣ መጽሐፈ መነኮሳት፣ ግብረ ሕማማት፣ ድርሳነ ማሕየዊ የመሳሰሉት መጻሕፍት እና በሱ መንፈስ ያመጣዋል ነው። ስቅለትም ከኋላ ያለውን ትንሣኤውም ከሱ በኋላ ያለውን በዚያ መንፈስ ያመጣዋል። ስለዚህ በንጉሥ ቴዎዶሲዩስ ዘመንም እንዲሁ የመንግስት መስሪያ ቤቶችም የግልም ሙሉ በሙሉ ዝግ መሆናቸውን ከዚያ አንጻር ማየት እንችላለን። ለረጅም ጊዜ እንግዲህ በሀገራችን ስቅለት ሁል ጊዜ በዓል ነው። ሕማማት ሙሉ በዓል የነበረበትን አናስታውስም። በእርግጥ ይህንን የምናነሳው ማዕከላዊ መንግስት ኖሮ፣ ስርዓት አስተዳደር ኖሮ እንደዛ ሲሰራ ነው እንጂ በየገጠሩ ከሆሳዕና አርብ ጀምሮ እስከ ዳግም ትንሣኤ፣ እንደውም የሆሳዕና አርብ ሞፈር መስቀያ ትባላለች፣ ወፍጮ መድፊያ ትባላለች። ከዚያ በፊት ለ2 ሳምንት የሚበቃቸውን ያዘጋጁና እንደዛ አድርገው ያከብራሉ። እና በገጠር እንዴት ከዚያ ጋር ተዋህደውት እንደሚሄዱ የሚያሳይ ነው ይሄ ነገር። የሚከለከሉና የሚከናወኑ ነገሮችን በዘርፍ በዘርፍ ለማንሳት ያህል የመጀመሪያ ምግብን በተመለከተ ነው። እንግዲህ ከዚያ በፊት ማሰብ ያለብን ይሄ ሳምንት ሙሉ በሙሉ አንደኛ የምናስበው በሰፊው ከዚህ በፊት በውይይታችን እንዳነሳ ነው የክርስቶስን ስቅለቱን ሕማሙን የምናስብበት ነው።
ሁለተኛ ደግሞ የጨለማ ዘመን የምናስብበት ነው። በብሉይ ኪዳን ውስጥ እንዲነበሩ ክርስቶስ እስኪሰቀል ድረስ አባቶች እንዲነበሩ የጨለማ ዘመን ነው ያንን የምናስብበት ነው። ስለዚህ ስርዓቶቹ ሁሉ የምንዘረዝራቸው ያንን ታሳቢ ያደረጉ ናቸው። ከኋላ አንደኛ ሕማሙን ታሳቢ ያደረጉ፣ ሕማሙን ስናስብ ሰው እየታመመ የሚስቅ የለም፣ የሚደሰት የለም። ስለዚህ የሚያስደስቱ፣ የሚያስቁ፣ የሚያስፈነጥዙ ነገሮች ሁሉ ዞር ይላሉ፣ ለስጋ ተድላ የሚሆኑ ከሕማም ጋር የሚሄዱ። ሁለተኛ ደግሞ በብሉይ ዘመን ብርሃን የለም፣ ሰላም የለም፣ የመሳሰል መስቀል የለም። ስለዚህ እነዚያ ሁሉ ታስበው እንደገና ይመጣሉ በዚህ እና ስርዓቶቹ በሁለቱ ዘርፍ ተሰርተዋል። አንደኛ ሕማሙን በማሰብ፣ ሁለተኛው ደግሞ ያንን የብሉይ ዘመን ዘመነ ፍዳን በማሰብ። ከምግብ አንጻር ስናይ ከዕለተ ሰኞ እስከ ቀዳሚት ምሽት እንግዲህ ከእንጀራ በጨውና ከውሃ በስተቀር ባይበላ ይላሉ አበው። በተለይ የቀኖና ምንጮች እንግዲህ አንድ ጉባኤያት ናቸው፣ አንድ መጻሕፍት ናቸው። አበውም የቀኖና ምንጭ ናቸው እና የተለያዩ ቀኖናትን ነው የምናነሳው። ግብረ ሕማማት እንዲህ ብሎ ያዛል። ምግብን በተመለከተ ይህ ባይቻል እስኪጠግቡ መመገብ አይገባም። በጾሙ ላይም በጾሙ ብቻ ሳይሆን ሌላ ጊዜም ብናደርገው መልካም ነው። በእርግጥ እና እንደውም ሳይንሱም እኮ ለሰው ልጅ አንዴ ቢበላ ይበቃዋል፣ ትንሽ ግሉካጎን ለሰውነት ትበቃለች ይላል። ያው እኛ over consumption ስለሆንን ስለለመድን ነው እንጂ ማግበስበሱን እና ሰውነታችንን በዚያ መጠን ስለቀረጽ ነው እንጂ በሌላውም ጊዜ እንደውም ሰዎችን እናውቃለን አይደል? በቀን አንድ ጊዜ የሚመገቡ አሁን አሁን ዓለማውያን ሆነው ስለ ሃይማኖት እንትን ሳይሉ እና ይቻላል እንደዛ መኖር ነው። እና በጾሙም ጠግበን ባንመገብ በሌላውም በሕማማት ግን ጠግቦ መመገብ ኃጢአት ነው፣ ተከልክሏል። በቃ ጠግበህ እንዳትመገብ ተብሎ ተከልክሏል። ስለዚህ ጠግቦ መመገብ ኃጢአት ነው በዚህ ወቅት የሚሆነውና ጠግቦ መመገብ ቢያንስ አይገባም። ጠግቦ መመገብ ብቻ ሳይሆን አሁንም ግብረ ሕማማቱም የሐዋርያት መጻሕፍቱም የጣመ የላመ እንዳንበላ ያዛሉ። አንዳንድ ጊዜ ቤቶቻችን ካያችሁ ቡፌው የሚያምረው በጾም ነው አይደለ? ሌላ ጊዜ እንደው አንድ አይነት ይቀርብ ከሆነ ስጋ አለው ተብሎ በጾም ወቅት ግን ብዙ አይነት ቡፌ ነው የሚቀርበው እና ቢያንስ በሕማማት እንዲህ ማድረግ አይገባም። ከጥሉላት መከልከል ብቻ ሳይሆን የቻለ እንደው ሽምብራ ቆርጥሞ ቢያልፈው ጥሩ ነው፣ እንጀራ በጨው ተብሎ። ከዚያ ውጭ ግን ቢያንስ የጣመ የላመ ባንበላ፣ የጣመ የላመ ባንበላ እና ለሆዳችን ያንን ተድላ ባንፈቅድለት ለዚያን ጊዜ ተብሎ በመጽሐፍ የታዘዘ ነው። እንደውም የሚችል ሁለት ሁለት ቀን፣ የማይችል በየዕለቱ መጾም ይገባዋል። ስለዚህ እንደውም ብዙ ጊዜ አበው የሚበሉት ማክሰኞና ሐሙስ ነው። ሁለት ሁለት ቀን አይደለ? እሁድ ሆሳዕናን ይበላል። ከዛ ሰኞ ተጾሞ ማክሰኞ ማታ ይበላል። ከዛ ሮብም እንዲሁ ተከፍሎ ያልፍና ሐሙስ ከቅዳሴ በኋላ ቆርበውም ጸበል ጠጥተውም ቆርበውም ከዚያ በኋላ ምግብ ይቀመሳል። ከዚያ ደግሞ አርብም ተከፍሎ ቅዳሜም አክፍሎት ሆነ አልፋ ሌሊት ትንሣኤን ይመገባሉ እና ማክሰኞና ሐሙስ ብቻ የሚመገቡ ብዙ ሰዎች አሉ። በሌላ ቦታ አይደለም፣ በነገራችን ላይ በዚህ ከተማ ውስጥ እንደ የራቀ ይመስለናል እንጂ እኔ ታሪክ አውቃለሁ። አንዲት ልጅ የሞላላቸው ቤተሰቧ እንደዛ አያደርጉም። ተማሪ ነች። ከ9ኛ ክፍል ጀምሮ አልጋ ላይ መተኛት አትፈልግም። እንደው ማን እንደሰበካት ክርስቶስ ተናግሯት ተገልጦላት ይሆን ብለን እስክናስብ ድረስ እና በጾም ወቅት ካለ ሽምብራ አትበላም። ሌላውን ጊዜ ሁሉ እንግዲህ ቤተሰቦቿ በመኪና ያላቸው፣ ቤት ያላቸው፣ የሞላላቸው ናቸው፣ ሀብት የተትረፈረፈላቸው እና ቤተሰቧን አሳምና እንዲህ የምታደርግ ነች። ስለዚህ ይቻላል ከተማ ውስጥ ሆነውም የሚያደርጉ አሉ ማለት ነው። ጸሎትን በተመለከተ መልክዓ መልክ አይደገምም። ስለ ብዙ ምክንያቶች ይሄ ይሆናል። ከመልክዓ መልክ የሚደገመው አንድ መልክ ብቻ ነው።
እዛ ላይ ግን ልመልስ፣ ሰዓት አንስተሃል። ሰዓት ወይስ
የጾሙን ነው?
የሕማማት ላይ አሁን ጾሙ ፀሐይ እስክትጠልቅ ድረስ
እስከ 13ኛው ሰዓት ይላል። ልክ ነው።
ሲበላም አሁን ቅድም የምንበላው አንጥገብ እንኳን የምንለውን ስንበላ ፀሐይ ትጥለቅ የሚለውን ፍትሐ ነገሥቱ ያስቀመጠውን ትምህርት እዚህ ላይም አብሮ ይነሳል ብዬ ነው ወደ ከመሄዳችን።
እውነት ነው። እስከ 9ኛው ሰዓት አብይ ጾም ላይ ፍትሐ ነገሥታችን እስከ 9ኛው ሰዓት ይላል። ከዚያ ይገፋና እስከ 11ኛው ሰዓት ብሎ በሕማማት ግን እስከ 13ኛው ሰዓት ይላል። እና የሚደንቅ እኮ ነው። አንድ አባት ሲጠየቁ ለ30 ዓመት ምግብ ስበላ ፀሐይ አይታኝ አታውቅም አሉ።
በቀን በልተው አያውቁም ማለት ነው። አንድ እንደው ሕግ እኮ ለእኛ ለኃጥአን ሆኖ ነው እንጂ አንድ አባትን ሄደው መልእክት እንግዲህ ለገዳማት ይልካሉ ከቤተ ክህነትና በግብፅ ውስጥ ለአንድ ገዳም መልእክት ሲላክ ከቤተ ክህነት እንኳን ለአብይ ጾም አደረሳችሁ ሲባል ለየትኛው ጾም አሉ? ምክንያቱም ሁሌ ጾም ነው ለእኛ ብለው ተናገሩ። አዎ፣ ለእኛ ለኃጥአን የተሰራ ነው ይሄ። እና ሁል ጊዜ በፊቴ ተስሎ አየዋለሁ ክርስቶስ እንደሚሰቀል አይደል ያለው። እና ሁል ጊዜ ለእነሱ እንደዚያ ነው። ሁሉ ጊዜ ቁጽረ ገጽ እኮ ነው ዮሐንስ ወንጌላዊ። ቢቻል ሁሉ ጊዜ ቁጽረ ገጽ ብንሆን መልካም ነበረ፣ ሁሌ ቢሆን። ግን የስርዓት ጉዳይ ለእኛ ለኃጥአን ሆኖብን ነው እንዲህ የምናነሳው። ሌሎችም አባቶች እንደው በአብይ ጾም ብዙ አሁን ለምሳሌ አባ ኖፈር የተባሉ አባት በዓታቸው ውስጥ ጾመው ይቆዩና ማታ ላይ ለመመገብ ሲወጡ ዘንባባ አለ ከበዓታቸው ፊት ለፊት እና ዘንባባው ላይ ወጥተው የዘንባባውን ቅጠል እያነሱ ቀምሰው ይገባሉ። ሌላ ደግሞ እነ ፒግማ እየተባሉ ባህታውያን በበረሃ ውስጥ ይጾማሉ። የሚበሉት ጾም ሊፈቱ ሲሉ የበረሃ አረምን ነው። በረሃ ውስጥ አረም አለ? የለም። እንግዲህ የበረሃ አረም ተብሎ ተጽፏል። እዚች ጋር እዛ ጋር አልፎ አልፎ የሚገኘው ትንሽ እንደው በላን ለማለት ይቀምሳሉ ማለት ነው። እና አባ ፒግማይ የተባሉት እኚህ ባህታዊ በበረሃ ውስጥ ያለ አረምን ፈልገው ከበሉ በኋላ እኛ ውሃ እንደው ጭልጥ ነው አይደል የምናደርገው? እንደው ሽንትም ሆኖ እኮ አይወጣም። በነገራችን ላይ ፈሳሽ ስለሚያሰው ሰውነታችን ያ ሁሉ ጠጥተን በጾም ጊዜ እዛው ነው የሚቀረው ብዙ ጊዜ። እና እሳቸው የሚጠጡት ደግሞ ጤዛን ነው። የበረሃ ጤዛ አስቡት። እዚህ እኛ ጋር ያለ ጤዛ አይደለም። እንግዲህ ረካው ለማለት ላስ ላስ ያደረጉና ጤዛን ይገባሉ በዓታቸው ውስጥ ማለት ነው። እኛ ከዛ በታች ቀኖና በነገራችን ላይ በጣም የበቃ ሰው እኛው ጹሙ ተብለን ነው አይደል ቀኖና ያለን። እገሌ ሲበድል እስከ 9 ጹም እስከ 12 ጹም እንባላለን። በጣም የበቁት ጾምን በጣም የሚጾሙት ግን ለትዕቢት እንዳይሆኑ ነው የሚፈሩት። ስለዚህ ንስሐ አባቶቻቸው መጾማቸው ባህታዊ ነኝ ብለው እንዳያስቡ ስለሚያስቡላቸው ጠዋት ስጋ ያቀርቡላቸውና በጾም ብላ ይሉታል። ቀኖና ነው። ጾም እስከ 9 እስከ 12 አይደለም፣ በቃ ያንን ነው እሱ የሚፈልገው። ስለዚህ ቅጣት ይህን ስላጠፋ ይህን ኃጢአት ስለሰራ ዓይንህን ከመጾም ስለከለከልክ ሊሆን ይችላል እንግዲህ ወይ እንግዲህ ቢቀርብልን እኛ እና ስጋ አቅርበው የሚጥም የላመ የጣመውን አቅርበው ብላ ይሉታል። እና ስለማይበላ ቁጭ ብለው ነው እዛ የሚያስበሉት። ቀኖና ነው፣ የአባት ትእዛዝ ነው፣ እምቢ አይልም። ስለዚህ ያንን ሽሽት ከዚያ ኃጢአት ርቆ ይኖራል።
እና በነገራችን ጾሙን እኮ ስለሚወዱት ነው ታውቃለህ።
ጾሙን ይወዱታል።
እኛ አሁን ግዴታ ነው የሚሆንብን። ጸሎቱ ግዴታ ነው፣ ጾሙ ግዴታ ነው። ስለዚህ ግዴታውን ለመፈጸም ነው የምናደርገው እንጂ እንደነሱ ወደነው አይደለም። አሁን ወደነው ስናደርግ ግን ፍጹም ልዩነት አለ። ይናፍቁታል። እኛ እኮ አሁን መቼ ትንሣኤ በመጣ እያልን ነው አይደል? መቼ
የእርድ ሰዓት እንጣላለን፣ ምሽት ላይ ሲነጋ ይሁን እንጣላለን። ያ ሁሉ ጾመን አንድ ቀን ታጣላናለች።
ይሄ ሁሉ ምክንያቱ ከፍቅር የመነጨ ይሄ ጾሙን አለመውደድ፣ ጸሎቱን በቃ ሕግ ተሰጥቶናል ብለን ስለምና እነሱ ግን ይናፍቋታል። ራሱ ጾም ራቀብን ይላሉ አባቶች። ጸሎቱ ራቀብን፣ ሰዓቱን የሚያዩት እኮ ከዚህ angle አንጻር ነው። ምን ለምንድን ነው የራቀብን ብለው በማሰብ ነው። እና እንዳልከው ፍቅሩ ልዩ ስለሆነ ለጾሙም ለጸሎቱም እንዲህ አይነት ተጋድሎ ሲፈጽሙ በደስታ ነው የሚያደርጉት። እኛ ህመም ነው የሚሆንብን። አሁን እንደዚህ አይነት ነገር ህመም ነው የሚሆንብን እና በጣም ይደንቃል። አሁን የሚያነሳቸው አባቶች
በጣም እና ብቻ ህማማት ላይ እንዲህ ሲሆን ብዙ አሁን እንደ ስቃይ ይሄ ይቻላል ብሎ የሚያስብ ይኖራል። ግን የቻሉት አሉ የሚለው ምሳሌ ለመስጠት ነው እንጂ እንደነሱ አይደለም። ከምግብ አንጻር እንዴት እንሁን ካሉ እንግዲህ የዘወትረ ብርሃን ሚዲያ ተከታታዮቻችን እስከ 6 የሚጾም እስኪ ገፋ ያድርገው ነው። በአንዴ 2 ቀን ይጹም አንልም። ቀጣይ ዓመት ላይ እንግዲህ ከፍቅሩ የተነሳ ሊመጣበት ይችላል። ስለዚህ ፈጽሞ ያልጾመ ቢያንስ አይበድል በዚህ ጊዜ እስኪ ጾምን ይለማመደው በቤተ ክርስቲያን እየኖረ እና እስከ 6 ይጾም የነበረው ከፍ ያድርገው እስከ 9። ምክንያቱም ስቃ አሁን እኮ እስከ 9 የጾመው እኮ እስከ 11 ለመጾም አይቸገርም፣ ሰውነቱ ይለምደዋል። አንድ ቀን የጾመ 2 ቀን የጾመ ትንሽ ሊከብደው ይችላል። ግን ያ ቁርስ መብላት ከለመደው ጋር እኩል ላይሆን ይችላል። ስቃዩ ቁርስ መብላት የለመደው ሊንገላታ ይችላል። እና እንደዛ ከፍ ያድርገው ማለታችን ነው እንጂ ያው በአንድ ጊዜ መቼስ ትልቅ ደረጃ ላይ አይደረስም። እንደው ደግሞ ይኖራሉ በዘፈንም በምንም ያሳልፉ፣ ግን በህማማት እንደው አደራ የምንላቸው ከእንዲህ አይነት ነገር ርቀው ይለፉ። ቢያንስ ቴሌቪዥኑን ስልኩን ምኑን እንደው ለበጎ ካልሆነ በስተቀር ይተውትና እስኪ የክርስቶስ ስዕል ላይ ይመሰጡ። ዓይናቸው ማጾም ማለት እንዲህ አይነቱ ነገር ነው። ጆሮን ማጾም ማለት እስኪ ዜናውን እንተወው ለአንድ ሳምንት። እኛ ብንተወው እስራኤልና ኢራን ከመዋጋት አይቦዝንም አይደለም? የሚቆም ነገር የለም። በሀገራችን ያለው ጦርነት እኛ ስላልሰማነው አይቆምም፣ ወይም ደግሞ እኛ ስለሰማነው አይባባስም። እና እስኪ እንተወውና ዜናችን ሁሉ አይደል ንዜኑ ሞተከ ወትንሣኤከ አይደለ ዓመቱ የምንለው ዜናችን ሁሉ ለጆሮአችን እሱ ይሁን። የጹም ዓይን፣ የጹም ልሳን፣ እዝንም የጹም የተባለው እኮ ይሄ ነው። እና ቢያንስ በሕማማት በፊት ማድረግ ያለብንን የጾም ጊዜ ብናደርገው ብንለማመደው ለማለት ነው። እና ከነበርንበት ገፋ እናድርግ። ከነበርንበት ገፋ አድርገን ስለ ክርስቶስ እናስብ ነው እንጂ በአንዴ ሁለት ቀን እንጹም ለማለት አይደለም። ይሄን ይዘን ወደ ጸሎቱ ስናልፍ እንግዲህ ከአንድ መልክ በስተቀር መልካ መልካት ሁሉ ይከለከላሉ። ያው እንደምናውቀው የሚደገመው መልክ መልካ ሕማማት ነው። መልካ ሕማማት ይደገማል። ሌሎች መልካ መልኮች ግን ይከለከላሉ። ለምንድን ነው ይሄ? መልኮች ሁሉ የተደረሱት ከዕለተ ስቅለት በፊት ነው። ከዕለተ ስቅለት በኋላ ነው። በፊት አልነበሩም። ስርዓት ስንሰራ አንዱ የምናስበው ብሉይን ነው ብለን የለ 5500 ዘመኑን በዚያ ዘመን ውስጥ መልካ መልኮች የሉም የሚለውን ለማሰብ ነው። ሁለተኛ ደግሞ እውነትም እንደው ምን መልክ አለና ነው የሚደገመው? እንደው ኢሳያስ 53:2 ላይ እኮ መልክና ውበት የለውም ባየነውም ጊዜ እንወደው ዘንድ ደም ግባት የለውም ተብሎ ነው የተጻፈው። መልክና ውበት ደም ግባት የለውም በሸላቾቹ ፊት ዝም እንደሚል በግ ተብሎ የተነገረለትን መልኩን እንዴት እንደግመዋለን? የእርሱን ሳንደግም ደግሞ ቅዱሳን እኮ እርሱን ምሰሉ ነው የተባሉት አደለ? እኔ ክርስቶስን እንድመስል እናንተም እርሱን ምሰሉ። መልካቸው ክርስቶስን መምሰላቸው እንጂ የስጋ አፍንጫ ሰልካካነት ምን አይደለም እኮ። ሰላም ለአፉከ ስንል እኮ ስለ ክርስቶስ ለተናገረው አፍህ ነው አደለ? ሰላም ለእዝንከ ስንል እኮ መልካሙን ለሰማው ክርስቶስን ለሰማው እዝንህ ጆሮህ ነው የምንለው። የአብዛኞቹ የሁሉንም በዚያ መልክ ነው የምንገልጸው። እና የክርስቶስ መልክ በማይደገምበት የሌላውን ደግሞ የምንደግመው አይደለም። እና ምን መልክ አለ፣ ምን ውበት አለ ብለን ነው ያንን የምንገልጸው። በሕማማት ነገረ መስቀሉ ብቻ ማሰብ ስለሚገባ ነው። ሌላን መልክ ሳይሆን የመስቀሉን መልክ ብቻ ማሰብ ስለሚገባ፣ የስቅለቱን መልክ ብቻ ማሰብ ስለሚገባ በዚያ የተነሳ እንዲህ ይሆናል። ስለዚህ መልካ መልካትን መጸለይ አያስፈልግም ወይም ደግሞ አይገባም በእነዚህ ወቅቶች። ሌሎች በሙሉ ጸሎቶች ግን አልተከለከሉም። ይበልጥ ግን የታዘዙ ጸሎቶች አሉ። ለምሳሌ ድርሳነ ማሕየዊ፣ ግብረ ሕማማት፣ መዝሙረ ዳዊት እነዚህ የመሳሰሉት ይበልጥ እንድንጸልያቸው የሚበረታቱ ናቸው። ከነዚህ በተጨማሪ ውዳሴ መስቀልም እንዲሁ የአባ ጊዮርጊስ ዘጋስጫ፣ አዎ እሱን መጸለይ ይገባል። ሌላ የተከለከለ መስቀል መሳለምና ማሳለም፣ ሩካቤ ለባለትዳሮች፣ ለሌላው ሁሌ ጾም እንደሆነ የታወቀ ነው። ለባለትዳር ሩካቤ የተከለከለ ነው። በአብይ ጾምም የተከለከለ ነው። በዚህ ብቻ አይደለም። በአብይ ጾም ሙሉም መኝታ እንዲለዩ ይመከራሉ ባለትዳሮች። ዋዛ ፈዛዛ ማብዛት፣ ብፁዕ ብእሲ ዘይሖረ ኀበ ፍኖተ መስተሳልቃን አይደል መዝሙረ ዳዊት ገና ሲጀምር። ለዚያም እኮ ነው ለጸሎት በዋዘኞች መንገድ ያልሄደ ብፁዕ ነው ብሎ ነው የሚጀምረው። ለክርስቲያን በዋዘኞች መንገድ መሄድ አይፈቀድም። Normally በቧልተኞች መንገድ መሄድ አያስፈልግም። በሕማማት ግን ቧልትን ዋዛ ፈዛዛ ማምጣት በደል ነው በራሱ። ክርስቶስ እየተሰቀለ እንደ ማፌዝ ነው። እንደው በረከቱ ይደርብንና አባ ጊዮርጊስ ዘጋስጫ እንደው ሕማሙን እኮ ስቅለቱ የምናስበው ቅዳሴ በቀደስን ቁጥር ነው፣ ባስቀደስን ቁጥር ነው። እና የቅዳሴ ላይ ያለውን ሲናገር እንኳን ምን ይላል? ይህ ካህን እንደምን ያለ ነው ብሎ ካህኑን ያደንቃል። በአባቱ ፊት በእናቱ ጀርባ ላይ ልጁን የሚሰዋ የሚደንቅ እኮ ነው አደለ? ጻሕሉ የእመቤታችን ጀርባ ምሳሌ ነው። አብ አባት ነው፣ መስዋዕቱ ደግሞ ክርስቶስ ነው። ስለዚህ በአባቱ ፊት በእናቱ ጀርባ ላይ ልጁን የሚሰዋ ይጠግቡና ያድጉበትም ዘንድ ልጆቹን የሚመግባቸው ይህ ካህን እንደምን ያለ ነው። በሰኞ አርጋኖን ላይ ነው እንዲህ የሚለው። ይህ ካህን እንደምን ያለ ነው። በሙሽሪት ፊት ሙሽራውን የሚሰዋ ለልጆቹም ምግቡን እየሰጠ በአባታቸው ስጋ ልጆቹን የሚያሳድግ እንደምን ያለ ነው ይላል። እስኪ እናስበው። አንድ ሰው እናታችን እንበል በጣም የምንወዳት እየተደበደበች እየደማች ሰልፊ አንነሳም አይደለ? ሌላ ነገር ስልክ አናወራም። ሀሳባችን ሁሉ እዛ ላይ ነው። በቅዳሴ ጊዜ እንደዚያ ነው። በቀራንዮ ሆነን ነው የምናስቀድሰው። እነዚያን ሁሉ ማድረግ ነውር የሚሆነው መንቀሳቀስ እንኳን ለዚያ ነው። ከሁሉ ነገር የምንጠበቀው ለዚያ ነው።
በሕማማት ጊዜ ደግሞ ይህ አብልጦ በሚታስብበት እንዲህ ማድረግ ዋዛ ፈዛዛ ማድረግ አያስፈልግም እና በእውነት መቆጠብ ያስፈልጋል። መጨፈር፣ መስከር በፊትም የተከለከሉ ናቸው። በዚህ ጊዜ ደግሞ ጠብቀው የሚከለከሉ መሆኑን እናውቃለን። ልብስን በተመለከተ ብዙ የተጻፉ ነገሮች አሉ። ለምሳሌ በሰሙነ ሕማማት አገልግሎት ሁሉ ጥቁር ልብስ ይለብሳል። አገልግሎቱ ሁሉ እንግዲህ መንበረ ታቦቱም በጥቁር መጋረጃ እንደሚሸፈን እናውቃለን። ይሄ ብቻ አይደለም። እንደውም በቅብጥ ቤተክርስቲያን ከሰርከ ሆሳዕና ጀምሮ ምሰሶች አሉ ቤተክርስቲያን ውስጥ አይደል? ቤተ መቅደስ ውስጥ እነዚያ ምሰሶች ሁሉ በጥቁር ጨርቅ ይጠቀለላሉ። አራት ማዕዘኑም ይሁኑ ክብ በጥቁር ጨርቅ በሙሉ ይጠቀለላሉ፣ ይሸፈናሉ። የቤተ መቅደስ መንጦላዕትም ጥቁር ይሆናል፣ ሙሉ ለሙሉ ይዘጋል። ጥቁር ባይሆን እንኳን ፈጽሞ አይከፈትም፣ የተዘጋ ይሆናል። ወደ ቤተ መቅደስ አይገባም። ምክንያቱም በ5500 ዘመን ገነት ዝግ ነበረች አይደለ? በሚንቀለቀል የኪሩቤል ሰይፍ የምትጠበቅ ነበረች እና ቤተ መቅደሱ አለመከፈቱ ለዚያ ምሳሌ ነው። አገልግሎቱ ሁሉ በምዕራብ በኩል ቅኔ ማህሌት ላይ የመሆኑ እንደምናውቀው እንግዲህ ከዚያ ጋር የተያያዘ ነው እና ለስቅለቱና ለሕማሙ ጌታችን ከኢየሩሳሌም ውጪም ስለነበረ ከቤተ መቅደስ ውጪ ይፈጸማል አገልግሎቱ ሁሉ ማለት ነው። ጌጣጌጥ አይፈቀድም። ልብስን በተመለከተ እንግዲህ በተለይ እህቶች ጌጣጌጥ ከማድረግ፣ ዘመኑ የሜካፕ ሆኗል አይደል? ትክክለኛ መልክ ማየት አቅቶናል። በሌላ ጊዜ ቢያንስ በዚህ ወቅት ግን መቆጠብ ያስፈልጋል። ክርስቲያን ነኝ የሚል ምን መልክ አለ ብለን መልክን መድገም በምናቆምበት ጊዜ መልክን ለማሳመር፣ እንደው ለማሳመር ይባል እንደሆን አላውቅም፣ የሌለም መልክ ለማምጣት አይደለ? አንተ ከሰጠኸኝ ሌላ መልክ ላብጅ ነው። እሱ የሳለው መልክ ነው ያለው አይደለ? ስዕለ ሥላሴ የሚባል የሰው ልጅ ሌላ ማድረጉ በፊትም ቢሆን ነውር ነው። ግን በዚህ በሕማማት ወቅት ደግሞ ከክርስቶስ ስቅለት የሚበልጥ፣ እናታችን ሞታ ሜካፕ የሚቀባል የለም እኮ አይደለ? እናቱ ሞታ እና አዎ አስቸጋሪ ነው፣ እውነት ነው። እና በዚህ ወቅት እንደዚያ ማድረግ ቢያንስ የተከለከለ ነው እና ፍጹም ሐዘን ላይ ነው፣ የሐዘን ወቅት ላይ ነን። ስለዚህ ጌጣጌጥ አይፈቀድም። ሴቶች ጌጣጌጥ እንዲያደርጉና እንዲቀቡ አይፈቀድም የምንለው እንግዲህ ይህንን በማንሳት ነው። ልብስም የሚደንቀው ልብስንም የጥንት ለምሳሌ አልቫሬዝ የተባለ በ16ኛው መቶ ክፍለ ዘመን የነበረ ታሪክ ጸሐፊ ካቶሊካዊ ኢትዮጵያን ሲጎበኝ የመጀመሪያው ሩብ ዓመት ላይ የነበረ ነው እና ሲጽፍ ምን አለ በታሪክ መጽሐፉ? ኢትዮጵያውያን ጥቁር ይለብሳሉ አለ። ወይም ደግሞ ጥቁር የሌላቸው ሰማያዊ፣ ሰማያዊ ያንን ያመለክታል ሕማምን በሚል፣ ከዚያ ውጭ ግን ሌላ አይለብሱም ብሎ ገለጸ። በሰሜኑ ክፍል ደግሞ ገልን ይቀጠቅጡና ቀሲስ ሰለሞን እንደጻፉልን በአንድ መጽሐፋቸው ገል ቀጥቅጠው ሰማያዊ ልብስ የሌላቸው ነጭ የሆነ ልብሳቸው ገሉን በጥብጠው ሰማያዊ ቀለም ይወጣዋል፣ እዛ ውስጥ ይነክሩታል፣ ሰማያዊ ይሆንላቸዋል። ስለዚህ በሕማማት እሱን ይለብሳሉ። ይሄ አኗኗር የሚያሳየው እንግዲህ ክርስቶስን ምን ያህል ሕይወት ሰጥተው እየኖሩት እንደሆነ የክርስቶስን ነገር የሚያሳይ ነው እና አለባበስን በተመለከተ ይሄ ነው። ሌላው ልብስን በተመለከተ ሌላ ማንሳት የሚገባን ጥቁር የሐዘን ምልክት በመጽሐፍ ቅዱስ፣ ነጭ የደስታ ምልክት ነው በዕብራውያን ባህል። ያንን ባህል ባህላችን አድርገነው ነው እኛም በማህበራዊ ኑሯችን እንኳን የምንኖረው። እንደ ቤተ ክርስቲያንም ደግሞ ይሄ ይከበራል። አሁን ለምሳሌ በበዓላት ጊዜ የምናወጣቸው ልብሰ ተክህኖች ብዙዎቹ ነጭ ናቸው። እኛም ነጭ አድርገን ነው በበዓላት ወቅት የምናከብረው። ስጋው ደሙንም ስንቀበል እንደዚያ ነው፣ ነጭ ለብሰን ነው። እና ነጭ ልብስ የደስታ ነው፣ ጥቁር የሐዘን ነው። ስለዚህ ፍጹም ቤተ ክርስቲያን የምታዝንበት ጊዜ፣ እነ ሚካኤል እነ ቅዱስ ገብርኤል ክንፋቸውን ወደ ታች ዝቅ አድርገው ሰማያውያን እንኳን ያዘኑበት ጊዜ ስለሆነ ሙሉ በሙሉ ጥቁር የሚለብሰው ከዚያ የተነሳ ነው። የቻለ ጥቁር ለብሶ ነው በስራም ያለው ምንም ያለው መንቀሳቀስ የሚገባው። ከዚያ ውጪ አለባበስን እኒ ካልን ለምሳሌ ቤተ ክርስቲያን ሐምራዊም ያደርጋሉ። በብዙ አብያተ ክርስቲያናት ሐምራዊ ቀለም ያለው ስቅለትን የሚያመለክት ስለሆነ እሱንም ማድረግ ተገቢ ነው ብለው በስርዓት ተጽፎልን እናገኛለን። ከዚያ ውጭ ግን በገጠር አንዳንድ አብያተ ክርስቲያናት ከአንድ ልብሰ ተክህኖ በቀር የሌላቸው አሉ። በእናቶች ቀሚስ እኮ የሚጸልዩ አሉ፣ የሚያስቀድሱ አሉ ካህናት። እና እንዲህ አይነቶቹ የግድ ልበሱ አይባሉም፣ የሌላቸውን ለሌላው ጊዜ እንኳን የላቸውም። ስለዚህ ምን ያደርጉታል? ይሄ ወቅት እንደ ሌላው ወቅት አይደለም ሲሉ ልብሱን ገልብጠው ይለብሱታል። ልብሰ ተክህኖን አንድ ልብስ ያላቸው እንደዛ ገልብጠውት ያደርጉታል።
በቤተ ክርስቲያን እንግዲህ አረንጓዴ ቀለም ያላቸው፣ ቀይ ቀለም ያላቸው ልብሰ ተክህኖች እናያለን። ቀይ ቀለም ያለው ለሰማዕታት በዓል የተለመደ ለነ ቅዱስ ጊዮርጊስ፣ ለነ ቅዱስ እስጢፋኖስ በዓላት ይደረጋል። አረንጓዴ ደግሞ ለጰራቅሊጦስና ለጥምቀት ጊዜ መደረጉ ያዛል መጽሐፋችን። አረንጓዴ ልምላሜ ነው። እንግዲህ ልምላሜ ሕይወትን የሥላሴ ልጅነትን በጥምቀት አገኘን። ቤተ ክርስቲያን መመስረቷ ደግሞ አንድም በጰራቅሊጦስ አይደል የቤተ ክርስቲያን የልደት ቀን ይባላል። ስለዚህ ልምላሜ ልደትን አግኝታለች ሲባል አረንጓዴ በዚያን ጊዜ ይለበሳል እና በዚህ ወቅት ግን ጥቁር የሚለበስበት ነው። ከአነጋገር እስከ አመጋገብ እስከ አለባበስ ቤተ ክርስቲያን እንዴት ስንዱ እንደሆነች የሚያሳይ ነው ይሄ በእውነት። ስለዚህ አለባበስን በተመለከተ እንዲህ ነው። እርስ በርስ መሳሳም አይፈቀድም። ሰላምታ የለም በአጠቃላይ፣ ምክንያቱም ጌታ ተላልፎ የተሰጠው በሰላምታ ነው። አልቫሬዝ በጻፈው ጽሑፍ ላይ በ16ኛው መቶ ክፍለ ዘመን ያልነው የጥንት ክርስቲያኖች ሰላም እንኳን እኛ አንጨባበጥ ይሆናል በማሰብ አይደል፣ ሰላም አይባባሉም፣ አይነጋገሩም፣ ቃልም አያወጡም። አንገታቸውን ደፍተው ጥቁር ለብሰው ወይ ሰማያዊ ለብሰው ይሄዳሉ ተያይተው በሕማማት ወቅት። ኢትዮጵያውያን ነው እንጂ ሰላምታ አይለዋወጡም። ሰላምታ መለዋወጥ አይደለም ቃልን እንኳን አያወጡም። ቃል አውጥተው አይነጋገሩም። ሁሉም የሚያስበው ከፊቱ የተሳለው እንግዲህ የክርስቶስ የሕማሙ ስዕል ነው። ስለዚህ ያንን እያሰበ እየተያየ እንዲሁ አንገት ደፍተው ብቻ ይሄዳሉ። ቀና ብሎ እንኳን ማየት አይፈቀድም ይላል። አይፈቀድም ሳይሆን ሰው ቀና አይልም። ክርስቶስ ባጎነበሰበት እንዴት ቀና እላለሁ ብሎ አጎንብሶ ይሄዳል። በዚህ ዘመን እናድርገው አይደለም፣ ግን ቢያንስ የታዘዙትን ማድረግ እንደሚገባ።
እሱ ላይ እኮ አሁን ያው እውነት እንደ እውነትም ካሰብከው ምን ሰላም አለን? 5500 ዘመንን እያሰብን የኦሪትን ብሉይን ነው አይደለም የምናስበው። አንዱ ሰኞ እኮ የምናስበው በለስ ብለን በለስ አንድም ኦሪት ናት አይደል? ፍሬ ያልተገኘባት ምን ፍሬ አላት? እውነተኛ ፍሬ የላትም፣ እውነተኛ ሰላም የላትም። እና እውነተኛ ሰላምም የለንም የሚል እኮ አንድምታም አለው ራሱ ሰው ሰላም ሳይባባል ሲቀር አሁንም በምትለው መጠን አባቶቻችን ያደርጉት የነበረው የኦሪቱን በጣም ከባድ ፍሬ አልባ መሆኗንም ለማሳየትም ጭምር ነው። ብዙ ተጋድሎ ብዙ በጎ ነገር እንኳን ቢሰራ እውነተኛ ሰላም የተገኘው በክርስቶስ መስቀል በክርስቶስ ሞት ነው። ስለዚህ ሰላም ሳይኖረን እንዴት ሰላም እንባባላለን? እንዴት ሰላምስ እንላለን? የውሸት ነው የሚሆነው ነው።
እመቤታችን ራሱ ይህንን ታጸናልናለች። በመሰረቱ ቅዱስ ገብርኤል መጥቶ ሲያበስራት ሰላምታ ይገባሻል ሲላት ይህ እንዴት ያለ ሰላምታ ነው አለችው። አንደኛው ምክንያቱ ዘመኑ የሰላም እንዳልሆነ ለማሳየት
እውነት ነው። በኤርሚያስ ላይም ይላል እኮ ሰላም ሳይሆን ሰላም ሰላም ይላል ተብሎ ተጽፎ እናገኛለን። አንዱ ትርጉሙም ይሄ ነው። በነገራችን ላይ አዳምና ሔዋንን ለጥፋት ዘመን ያበቃቸው ዲያብሎስ በሰላምታ ነው የገባው ወደ እነሱ። ስለዚህ ወደዚያ ወደ 5500 ዘመን በሰላምታ መጥቶ እንደዛ ስላጠፋቸው ያንን በማሰብ እኛ ሰላምታ እንለዋወጥ ነው ተብሎ በትርጓሜም ላይ ተቀምጦ እናገኘዋለን። ስለዚህ ሰላም ማለት የተገባ አይደለም ማለት ነው። በግብረ ሕማማትም ይህን ያዛል። በጉንዳጉንዴው ግብረ ሕማማት ለምሳሌ ወኢትትአምሁ በበይናቲክሙ ይላል። እንደውም እርስ በርሳችሁ ሰላም አትባባሉ ብቻ አይደለም፣ ወኢተአምሁ ወንጌል፣ ወንጌልንም ሰላም አትሳለሙ። ወንጌል ማሳለም እንኳን የለም በዚህ ወቅት የብሉይ ዘመን ነው እንደተባባል ነው። ስለዚህ ወንጌል መሳለምም የሌለበት ነው። እርስ በራስም ወንጌልንም መሳለምንም የሚከለክል ነው። በቅብጥ ስርዓት እንግዲህ ከረቡዕ ምሽት እስከ ቅዳም ስዑር ድረስ ይሄ አይፈጸምም። ሰላምታ በእኛ ሙሉውን አይፈጸምም ከሆሳዕና ሰርክ ጀምሮ። በቅብጥ ቤተክርስቲያን ግን ከሮብ ጀምሮ፣ ምክንያቱም ምክረ አይሁድ የተፈጸመው በዚያን ጊዜ ነው። ከዚያ በቀጣዩ ደግሞ ስሙ የሰጠበት ነው። ሄዶ የክህደት ቀን አይደለች ረቡዕ፣ Betrayal Wednesday ይሏታል። ሄዶ ይሁዳ ክዶ ለአይሁድ የሰጠበት ነው እና እሱን በማሰብ ከሮብ ጀምሮ እስከ ቅዳሜ ድረስ ሰላምታ አይለዋወጡም። ጸሎተ ቡራኬ መጸለይም የማይገባ ነው። በዚህ ጊዜ በዕለተ ቅዳሜ ሰው ቢሞት ፍታትም አይደረግም። እንግዲህ ሆሳዕና ዕለት ነው የሚደረገው።
የመስቀል ማሳለም የለም። እነዚያውን ቅዳሴ የሚቆምበት ወቅት ነው ይሄ ወቅት። ማህሌቱ፣ ጥምቀቱ፣ የክርስትና ልጅነት ማግኘቱ እነዚህ ሁሉ የሚቆሙበት ወቅት ነው።
አይከናወንም። መሳለምም ማሳለምም ካህኑ ማሳለምም አይችልም፣ ክርስቲያኑም ደግሞ መሳለም የለበትም በዚህ ጊዜ። እና የሚፈቀደው ይሄ ጸሎተ ፍታት በቅዳሜ ዕለት ነው። ቅዳሜ ለሞተ ይፈቀዳል። ግን እስከ ዓርብ ድረስ ባለው በሆሳዕና ዕለት አንድ ጊዜ ፍታት ስለሚደረግ እንደዛ አይሆንም። ጸሎተ ዕጣንም አይደረስም። ጸሎተ ዕጣን የሚደረገው ከቅዳሜ በኋላ ነው። ከቅዳሜ በኋላ መጸለይ ይቻላል ማለት ነው። አፄ ዘርዓ ያዕቆብ እንግዲህ መጽሐፈ ብርሃን ሳልሳዊ ላይ እንዳስቀመጠው ደግሞ በዚህ ሳምንት በበዓል ልብስ ማጌጥ አይገባም። ቅድም ልብስን ጥቁር ሰማያዊ ማድረግ ብለናል። በበዓል ልብስ ማጌጥ እንደማይገባ ገልጾልናል። የክርስቶስ ሕማሙን እያሰቡ ማልቀስና የሐዘን ልብስ መልበስ ይገባል ብሏል። ስለዚህ እንደ ባህሉ ነው። ለምሳሌ ህንድ ውስጥ አሁን ነጭ የሐዘን ልብስ ነው። ስለዚህ የማርቶማ የማላንካራ ቤተክርስቲያን፣ ማርቶማ እንኳን የተገነጠሉ ናቸው። ማላንካራውያን ነጭ ቢያደርጉ በዚህ ወቅት ልንደነቅ አይገባም። የሐዘን የተፈቀደው ሐዘናቸውን በነጭ የሚገልጹ ይሆናሉ ማለት ነው። አቡሊዲስ የሮሜው ሊቀ ጳጳስ እንግዲህ በቀኖናው በ22ኛው ቀኖናው ያስቀመጣቸው አንድ ሶስት ነጥቦች ደግሞ አሉ። እነዚያ ምንድን ናቸው? የመጀመሪያው ይሄ አቡሊዲስ የተባለ ላቅ አባት ምን አለ? የሐዘን ቃል እንጂ የደስታ ቃል መናገር አይገባም አለ። በዚህ ወቅት የደስታ ቃልን እርስ በርስ መነጋገር አይገባም ብሎ ገስጾት እናገኛለን። እንግዲህ የደስታ ቃላትን በየዕለቱ የምንነጋገረው ማሰብ ይቻላል። የሰላምታ ቃል ብቻ ሳይሆን የደስታ እንኳን ደስ ያለ መባባል አይቻልም በዚህን ጊዜ ማለት ነው። የሕማማት ጾም ከማለቁ በፊት ምዕመናን ሰውነታቸውን ታጥበው ወደ ቤተ ክርስቲያን በመሄድ የትንሣኤውን መብራት ማብራት እንደሚገባቸው ገልጿል። ሶስተኛው ደግሞ ማንም ሰው የትንሣኤ ሌሊት እስኪነጋ ድረስ እንቅልፍ መተኛት አይገባውም ብሏል። ቅዳሜን እንግዲህ መተኛት አይገባም ማለት ነው። ክርስቶስ ሲነሳ ነቅቶ መጠበቅ ያስፈልጋል ነው። በ16ኛው መቶ ክፍለ ዘመን የነበረው አልቫሬዝ ያልነው የታሪክ ጸሐፊ ደግሞ ወደ ሶስት ነጥቦችን እንዲያስቀምጧል። አንደኛ በሰሙነ ሕማማት ሰዎች ሲገናኙ ቅድም እንዳልነው ዓይናቸውን ቁልቁል ደፍተው ይተላለፋሉ እንጂ ሰላምታ አይሰጣጡም ብሏል። ሰማያዊ ወይ ጥቁር ልብስ እንደሚያለብሱ አንስተናል ቅድም። ሌላው በቤተ ክርስቲያን ተገኝተው ረጅም ጸሎት ያደርጋሉ፣ ጧፍ ግን አያበሩም ማለት። በዚህ ጊዜ መብራት መብራት የተከለከለ ነው። መብራት አናበራም፣ የጨለማ ወቅት ነው። ከዚያ የጨለማ ወቅት አልፎ ትንሣኤው ብርሃን አይደል? እንኳን ለብርሃነ ትንሣኤው አደረሳችሁ እንላለን። ትንሣኤው ብርሃን ነው። በነገራችን ላይ በታምረ ማርያምም ሲነገር የትንሣኤውን ብርሃን ለማየት ኢትዮጵያውያን ይሄዱ ነበረ ወደ ኢየሩሳሌም እና ወደ ኢየሩሳሌም ሄዶ ትንሣኤን ማክበር በአሁን ጊዜ የመጣ አይደለም። እንደውም ይሄው አልቫሬዝ የጻፈው በአንድ ጽሑፉ ላይ 336 የሚሆኑ መነኮሳት ድንኳንን በግመል በአህያ አሸክመው ነው በፈረሶቻቸው አሸክመው ታቦት ራሳቸው ተሸክመው የጥምቀት ማግስት ጉዟቸውን ይጀምራሉ ወደ ኢየሩሳሌም እና ለሕማማት ጊዜ ይደርሳሉ። ሕማማትን ለማክበር ነው ይሄ ሁሉ በትንሣኤው ቦታ በሕማማቱ ቦታ እዛ ሲደርሱ ታዲያ ይህን ሁሉ ወቅት ከጥምቀት ማግስት ጀምሮ ዝም ብሎ አይሄዱም። በየቦታው ድንኳን እየተከሉ ታቦታቸውን ይዘው ካህናት አሉ እየቀደሱ ይሄዳሉ። እና ካህናቱ ናቸው መነኮሳቱ ራሳቸው ታቦቱን ተሸክመው የሚሄዱት እና ሕማማትን እዛ ደርሰው እንደዛ ያከብራሉ። ይሄ ሁሉ ምንድን ነው? የትንሣኤውን ብርሃን ለማየት ነው። በነገራችን ላይ በዚህ ዘመንም አለ። በየዓመቱ የትንሣኤው ብርሃን ይገለጣል በኢየሩሳሌም እና በሚገለጥበት ጊዜ ብዙ ተመራመሩ። እንደውም መብራት ሁሉ እናጥፋሉ። ተፈትሾ ነው ሁሉ የሚገባው። የስልክ light ይዞ መግባት አይቻልም እዛ ቦታ ላይ እና ሻማ ምንም ምንም ይዞ መግባት አይቻልም። መብራቶች፣ ጄኔሬተሮች ሁሉ አይፈቀድም። ሰዓቱን ጠብቆ ግን የትንሣኤው ብርሃን ይመጣል። ሰው ፊት ላይ ይሆናል። እሳት ሰው ፊት ላይ ቢሆን ያቃጥላል አይደለ? ሰው ፊት ላይ፣ ልብስ ላይ፣ ሁሉም ላይ ይሆናል። ልክ ያልተለኮሰ መብራት እንደ ሻማ እንደ ጧፍ ይዘው ይሰጣቸዋል። በዚያን ሰዓት ያንን ይዙና ከግሪክ የመጡ ወደ ግሪክ ይዘው ለመሄድ ያንን ብርሃን የትንሣኤው ብርሃን ሲገለጥ ይለኩሱታል። ሲለኩሱት አሁን እንግዲህ ያ ብርሃን ቀድሞ የነበረው የሚታየው uncreated light ነው፣ ወይም ደግሞ ያልተፈጠረ የእግዚአብሔር ብርሃን ነው፣ መለኮታዊ ብርሃን ነው። ያ ብርሃን የሚያቃጥል አይደለም። ስለ ገነት ስለ መንግስተ ሰማያት አፈጣጠር ሲገለጽ ከእሳት አይደለ? ከእሳት ብርሃኑ እሳት ሶስት ነገር አለው። ብርሃን አለው፣ ጽልመት አለው፣ እንደገና ደግሞ ሙቀት አለው። እና ብርሃኑን ሲወስድ ሙቀቱና ጽልመቱ ይቀራል። ብርሃኑን ወስዶ ያ የማያቃጥለውን ብርሃን መንግስተ ሰማያትን ፈጠረ። ጽልመቱና ሙቀቱን ደግሞ በርባሮስን ፈጠረበት፣ ገሃነመ እሳትን ፈጠረበት። ብርሃን የሌለው ሙቀትና ጨለማ ነው ማለት ነው በርባሮስ ማለት። ስለዚህ ያ እንግዲህ ይሄን ከእሳት የወሰደው ነው ያለው ሲፈጥር ነው የተፈጠረ ነው ይሄኛው። ግን የመለኮት ብርሃን ደግሞ የማያቃጥለው ተሰጥሞ ብርሃን እንላለን አይደል? ዘጠነኛው የቅድስና ደረጃ ቅዱሳን ንጽሐ ልቡና ላይ ሆነው ተሰጥሞ ብርሃን ላይ ሲደርሱ ነፍሳቸው ከስጋቸው ብትለይ እንኳን በዚያ ብርሃን ሰጥመው ነው። እንደ ኃጥአን እንደኛ በህማም አይደለም ነፍሳቸው ከስጋቸው የምትለየው። ሳያውቁት መላእክት እያመሰገኑ ዳዊት በገናውን እየደረደረ ቅዱሳን እያመሰገኑ ክርስቶስ ተገልጦላቸው እመቤታችን ተገልጣ ነፍሳቸው ከስጋቸው ተለይታ መሞታቸውን ሳያውቁ ያርፋሉ። እና ያ አይነቱ ብርሃን ነው የሚገለጠው፣ ያ ያልተፈጠረ ብርሃን። እና ሰው ፊት ላይ ምን ላይ ሲያርፍ አያቃጥልም። ልክ ሲለኩሱት ግን እሳት ላይ ሲሆን created ይሆናል። አሁን created energy ይሆናል፣ created light ይሆናል። ስለዚህ የዚያን ጊዜ ማቃጠል ይጀምራል። ግን ያንን ጠብቀው በረከት ለማድረስ ሰዎች ወደ ሀገራቸው ይወስዳሉ። አሁን ድረስ መመስከር ይቻላል። አይሁድ ደብቀው የለ አልተነሳም ብለው ክርስቶስ፣ አሁን ድረስ ግን መነሳቱ በብርሃኑ ይመሰከራል እና ለትንሣኤ ሄዶ እዛ ክርስቶስ የተነሳበት ይህም ማየት ይቻላል። ስለዚህ ሳምንቱ ሙሉ በጨለማ አሳልፈን ወደ ትንሣኤው ብርሃን እንመጣለን ማለት ነው እና እንዲህ አይነት ስርዓት ታዞ እናገኛለን። ስለዚህ ጧፍ አይለኮስም፣ ብርሃን አይበራም፣ ሻማ አይበራም፣ ምንም አይበራም ማለት ነው። ሌላኛው የስግደት ስርዓት ነው። በሰሙነ ሕማማትና በሰሙነ ትንሣኤ ተግባረ ስጋን መስራት አይገባም። ስግደት ደግሞ አብዝቶ መስገድ ያስፈልጋል። ተግባራችን ስግደት ነው፣ ጾም ነው፣ ጸሎት ነው እና 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ከ12 ሰዓት ጀምሮ ካህናትና ምዕመናን በአንድነት ሆነው በቤተ መቅደስ ዛልኩ ደከምኩ ሳይሉ ሲሰግዱ የሚቆዩበት ሳምንት ሰሙን እንደሆነ በዚህ የተነሳ እንረዳለን። እና በሰሙነ ሕማማትን የክርስቶስን በዓል የሚበልጥ ምንም አይነት በዓል የለም። ስለዚህ ምንም አይነት ግዝት ቢሆን እንኳን ይከበራል። ቅዳሜ እንኳን የተሻረች ተብላለች። ስዑር ቅዳሜ አይደል? ስለሚጾምባት ሰንበትነቷ ተሽሯል አይደለም እኮ፣ በሰንበት ይቀመሳል። በዚያን ጊዜ ግን ተሽራ ይሄ ባህሏ ይሄ ልማዷ ስለሚበላባት ነው። እና ከዚህ ደግሞ ከክርስቶስ በዓል የሚበልጥ ስለሌለ እንደዚያ ይደረጋል ማለት ነው። ለዚያ ነው ከሆሳዕና አርብ ጀምሮ የስጋ ግብርን የስጋ ስራን ላለመስራት በተለይ በሰሜኑ አካባቢ በገጠሩ ወፍጮ እንግዲህ በመጅ አይደለም የሚፈጨው፣ በድንጋይ ወፍጮ ነው እንጂ ዘመናዊ ወፍጮ የሌለባቸው ብዙ አሉ። ስለዚህ አርብ ዕለት ወፍጮ መድፊያ ይባላል፣ ይደፉታል። እስከ አርብ ይጨርሳሉ። ከዚያ ሰሙነ ሕማማት አልፎ ሰሙነ ትንሣኤ አልፎ የዳግመ ትንሣኤ ማግስት ሰኞ ነው ወፍጯቸው የሚያነሱት። ሞፈርም ይሰቀላል። ሞፈር መስቀያ ዕለት ይባላል። በዚህ የተነሳ ከሆሳዕና አርብ ጀምሮ ማለት ነው። እንደዚህ ያደርጋሉ። እንግዲህ ቅድም የገለጽነው ጉዞ ወደ ኢየሩሳሌም መደረጉ ሌላው የኢትዮጵያውያን ልማድ መሆኑን ማወቅ እንችላለን። ነነዌን እንግዲህ በቀን አንዴ ሳር ወይንም ቅጠል ተመግበው የሚያልፉ የመነኮሳት እንደነበሩ አልቫሬዝ ጽፎልናል። እና ሕፃናትም ሳይቀሩ ስለ ኢትዮጵያውያን ሲጽፍ ነው። ሕፃናት እንኳን ከጡት ተከልክለዋል አይደል? በነነዌ ሕፃናት በቀን አንድ ጊዜ ብቻ እየጠቡ ያሳልፋሉ። ነነዌ በኢትዮጵያ በአልቫሬዝ ዘመን የነበሩ ኢትዮጵያውያን። አብይ ጾምን ደግሞ በሁለት ቀን አንዴ ማታ እህል የሚቀምሱ መነኮሳት ነበሩ ብሎ ጽፎልን እናገኛለን። ሰኞ፣ ሐሙስና ቅዳሜ ብቻ በመብላት ደግሞ የሚጾሙ በከተማ ያሉ ሰዎችም እንደነበሩ ገልጿል። ጥሉላት አለመብላት ብቻ አይደለም፣ በአብይ ጾም በአጠቃላይ ወይን አይጠጡም። እንደገና ደግሞ ማር የመሳሰለ ነገር ወተት እንኳን ጾም ነው። ማርን የመሳሰለ ነገርም ደግሞ እንደማይቀምሱ፣ የማር ጠጅ እንደማይቀምሱ ይነገራል። በጣም የሚደንቀው ካህናት፣ የካህናት ሚስቶችና መነኮሳት እንዲሁ ዝም ብለው የሚቀመጡ አይደሉም። አንድ እንትን አለ ድብኝት የሚባል፣ እንደው ሰምተነው እናውቅ ይሆን? የእህል ማጠራቀሚያ ነው። እኔ በአካል አላየሁትም፣ በማብራሪያ ነው የማውቀው። እና ከጭቃ የሚሰራ እንደ ጎተራ የእህል ማጠራቀሚያ ነው። ለሰው ቁመት ሊደርስ ይችላል። ሙሉን ጾሙን እዛ ውስጥ ይሆናሉ፣ ሕማማቱን ማለት ነው። እዛ ድብኝት ውስጥ የሆኑና ቆመው እንግዲህ እንደ በዓት ይዩት። የካህናት ሚስቶች፣ ካህናት፣ መነኮሳት በአጠቃላይ እዛ ውስጥ ይቆሙና ሲጸልዩ ያንን መንፈሳዊ ምግባራት ብቻ ሲያደርጉ ያሳልፋሉ። ከዚያ የሚወጡት እህልም አይቀምሱም 6 ቀን ሙሉ። የሚወጡት ቅዳሜ ነው። ወጥተው ታጥበው ቤተ መቅደስ ይሄዳሉ ለማስቀደስ። እንዲህ ብቻ አይደለም። ከዚህ የተለዩት ደግሞ ባህር ውስጥ አንገታቸው ሲቀር ሰውነታቸውን እዛ ውስጥ ያደርጋሉ። እና ሙሉን ጊዜ እንግዲህ ጸሎቱንም በቃሉ ይዘውታል እነዚህ መነኮሳት። ሙሉን ጊዜ ስድስቱንም እነዚህ ከሆሳዕና ሰርክ ጀምሮ እስከ ቅዳሜ ድረስ ባህር ውስጥ ያሳልፋሉ። ምንም ቢነድፋቸው፣ ምንም ቢወጋቸው፣ ምንም ሳይሉ እዚያ ሆነው እየጸለዩ። እንግዲህ እንቅልፍን አስቡት እስኪ፣ ሌላውን እንተወውና ቀን ውለው ማታ እንዴት ይተኛሉ? ባህር ላይ አይተኛም ማለት እኮ ነው። እና እንቅልፍ ሲመጣ እንደው የሚያንኮላጭጨው ቢኖር እንኳን ውሃ ባፍ ባፍንጫው ሲገባ ይነሳል ማለት ነው። ልክ እንደ አባ ቢሾይ እያደርጓል ነበር። እንቅልፋቸው ሲመጣ ፀጉራቸውን አስረዝመው የመቃ አሰሩትና ዘንበል ሲሉ ሲነጫቸው ይነቃሉ። ባህር ላይ ደግሞ እነዚህ ደግሞ እንዲህ ያደርጋሉ። እና ቅዳሜ ዕለት ወጥተው ታጥበው ቤተ መቅደስ ገብተው በቁርባኑ ይፈታሉ። እና እነሱ 12 ሰዓት እንረድ እንዲህ እንረድ ሳይሆን የታረደውን በግ ክርስቶስን ይዘው የሚፈቱ ናቸውና እንግዲህ በሰሙነ ሕማማት በተቻለ መጠን የታዘዙትን ልናደርግ ያስፈልጋል። ቢያንስ በፊት ከነበረን በአብይ ጾም ከነበረን ልማድ ገፋ አድርገን ልናደርግ፣ የምናስበው፣ የምንናገረው፣ የምንማማረው፣ የምንዘምረው ሁሉ ስለ ስቅለት ቢሆን፣ አብይ ጾምን እንኳን ጸናጽል፣ ከበሮ የመሳሰሉት ተሰቅለው ነው አይደለ ያሉት። በሕማማት ደግሞ ምን ያህል ወደ ክርስቶስ ይበልጥ ተጠግተን ማሰብ እንዳለብን፣ መመሰጥ እንዳለብን ስርዓቶች ሁሉ ያሳዩናል። ስርዓት ለማጥበቅ አይደለም ስርዓቶች የተሰሩት፣ እኛን ለማሳተፍ ነው። ክርስትና የተሳትፎ ነው፣ እንድንሳተፍ ለማድረግ ነው። በነገራችን ላይ ቅዳሴ እኮ የተሳትፎ ነው። እንደው ሁለት አይነት ጊዜ አለ አይደለ? ክሮኖስና ካይሮስ፣ አንዱ የሰው ጊዜ፣ አንዱ የእግዚአብሔር ጊዜ ነው። እኛን ከዚህ የሰው ጊዜ የሰው ቦታ አውጥቶ ቀራኒዮ ላይ የእግዚአብሔር ቦታ ላይ እና የእግዚአብሔር ጊዜ ላይ ለማሳተፍ ነው። ስለዚህ ከቤተልሔም እኮ በቅዳሴ ሲመጣ መስዋዕቱ አብረን ከቤተልሔም እንድንነሳ ነው የሚጠበቅብን። ንባቦች ሁሉ ያንን ነው የሚያሳዩት። ሲዞር ዲያቆኑ መንበሩን 3 ዓመት ከ3 ወር ዞረሃል እያለ ነው። ያንን አብረን እንድንዞረው ከክርስቶስ ጋር የሚያዞረን ነው ማለት ነው። ስለዚህ ሙሉ ክርስቲያን ሕይወቱ ከክርስቶስ ጋር መዞር ነው። ቅዱስ ኤፍሬም ሶርያዊ ምን ይላል? ክርስቶስ ሊሰቀል 30 ዓመት እየቀረው፣ 33 ዓመት እየቀረው ሲወለድ ማለት ነው አይደለ? ገና ሲወለድ በልደቱ ላይ እመቤታችንን የመሰሉ ቅዱሳን ስቅለቱን ተሳትፈውታል ይላል። ምክንያቱም ያ ጊዜ ዓርብ የተሰቀለበት ዘላለማዊት አሁን ናት። Past, present, future ወይም ደግሞ ትላንት፣ ዛሬ፣ ነገ የሌላት አሁን ናት። ስለዚህ ያቺ አሁን ውስጥ ስቅለቱ አለ፣ ልደቱ አለ፣ ጥምቀቱ አለ፣ ጽንሰቱ አለ እና በጽንሰቱ ጊዜ ገና እነ እመቤታችን ስቅለቱን ተሳትፈውታል። 33 ዓመት ገና ወደፊት ሳይጠብቁ እንደኛ የሚደነቁ አይደለም። እኛ እኮ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት ብለን እንደነቃለን። በዚህ ዘመንም ሽሜማን የተባለው ሊቅ ምን ይላል? ወደ ቤተ መቅደስ ስትሄድ ለምሳሌ ቦሌ ከሆነ ሰፈር ወደ ገርጂ ሆህተ ብርሃን፣ ወደ ቦሌ ሆህተ ብርሃን ማርያም ስትመጣ ከዚያ ከሰፈርህ አይደለም እየመጣ ያለው፣ ከዓለም ወደ ዘላለማዊ ቦታ ወደ ቀራንዮ ነው እየገባ ያለው፣ ወደ ዘላለማዊ ሰዓት። እና ዋና ዓላማዋ ቤተ ክርስቲያን በክርስቶስ ሕይወት ውስጥ እኛን ማሳተፍ ነው። ስለዚህ እነዚህ ስርዓቶች ከዓለም ወሬ፣ ከዓለም ትዕይንት፣ ከዓለም ምግብ ሁሉ ጠብቀውን የሞተን የሚበላ የሞተ ነው ብሏል አይደል? ሰው የሚሆነው የሚበላውን ነው። የሞተን የሚበላ ይሞታል፣ ሕያውን የሚበላ ሕያው ይሆናል ብሏል ፈላስፋው። ይህንን ወስዶ ሊቁም ተናግሮታል። ሕያው የሆነው መብል ደግሞ ስጋው ደሙ ነው። ስለዚህ ከዚያው ከዓለሙ ነገር ሁሉ ገላግሎን በክርስቶስ ሕይወት ውስጥ እንድንሳተፍ ማድረግ ነው እንጂ ሰው ላይ ስርዓት ለማጥበቅ ምን ለማለት አይደለም። ቢቻል ሕይወታችን ሁሉ እንደዛ ቢሆን ጥሩ ነው። ግን ባይቻል ይህችን ወቅት እንኳን እንደዚያ ልናደርግ ይገባል ተብሎ የተሰራ ስርዓት ነውና እንግዲህ እግዚአብሔር አምላክ ያንን እንድናደርግ ያበርታል። በእኔ በኩል ያሉት ስርዓቶቹን ይህን ይመስላሉ መፈጸም የሚገባል።
በጣም ሰፊ ነው። እንግዲህ ስርዓቱን ያው ስለ ስርዓቱ ካወራን ብዙ ስለሆነ እንግዲህ እግዚአብሔር አምላክ በስርዓቱ እንድንኖር እሱ ይርዳን። እንደ ቅድም መጀመሪያም እንዳነሳሁት ትልቁ ነገር በስርዓትና በአግባብ ይሁን ስለሚል በስርዓት መኖር ያስፈልጋል። ምናልባት ይህንን መርሃ ግብር የምትከታተሉም የዚህ ሚዲያ ቤተሰቦች ምናልባት እነዚህን ወቅቶች በተሻለ አቅም እንድናሳልፋቸው ጥሪ ማስተላለፍ እንፈልጋለን። ስራ ፍቃድ መውሰድ የምትችሉ ሰዎች ስራ ፍቃድ ወስዳችሁ ከክርስቶስ ጋር ማሳለፍ ይችል ወቅት የምትችሉ ከሆነ፣ ያ ደግሞ የማይሆንላችሁ ሰዎች ካላችሁ ባላችሁበትም እዝነ ሕሊናን ከክርስቶስ ጋር ብቻ ማገናኘት፣ ቅድም መምህር ሊና ሲያነሳ እንደነበረው ይሄ ከዋዛና ከፈዛዛ ከቀልድ ከማይረቡ ጨዋታዎች ወጣ ብለን ቢያንስ ይህችን ሳምንት እንኳን ክርስቶስ ለሰው ልጆች የከፈለውን ክፍያ እያሰብን በምናገኛቸው ክፍተቶች ሁሉ ግን ከስግደት ሳናልፍ ስለ ኃጢአታችን እያሰብን መቆየት ማሳለፍ የሚገባን ወቅት ነው። ይሄ ወቅት እንደተባለው ቅድም ብዙ ስርዓቶች የሚለወጡበት ወቅት ነው። እውነት ለመናገር ከነበሩት ስርዓቶች ሁሉ ሌላ አዲስ የሚሰጥበት ወቅት ነው ይሄ ወቅት። 5500 ዘመን የምናስብበት፣ ያንን ሁሉ እያሰብን ትንሣኤውን በተስፋ የምንጠብቅበት፣ ብዙ ነቢያቱ በተስፋ ይጠብቁት የነበረውን የክርስቶስን የማዳን ስራ እኛም ከዛ ተካፋይ እንድንሆን በጉጉት የምንጠብቅበት፣ ክርስቶስ እነሳለሁ ያለውን እውነት የሚፈጽምበት ነውና ከዚህ ተካፋይ ለመሆን መራቅ የለብንም። በየትኛውም የስራ መስክ ውስጥ እንሁን፣ በየትኛውም ነገር ውስጥ እንሁን፣ ቅድም ሲነሱ የነበሩት ለማክበድ ሳይሆን ቅድም መምህርም ብሎታል፣ እኛ በህይወት እንድንመላለስ ቢያንስ የክርስቶስ ፍቅር ገብቶን ከእሱ ጋር እንድንጣበቅ ነውና ይህንን ሁሉም ሰው ከግንዛቤ እንዲያስቀምጥ ነው። እርግጥ ነው በዕለቱ የሚፈጸሙ የተለያዩ ደግሞ ስርዓቶች አሉ። ከዕለተ ሆሳዕና ጀምሮ ቅድም ስናነሳ የነበረው ለምሳሌ ከአገባብ የሚጀምረው፣ እንደውም እሱ ላይ አንድ ባነሳው ደስ የሚለኝ የእመቤታችን ከዚህ በፊት ዲያቆኑ በምስራቅ በኩል ይገባ የነበረውን አቁሞ በምዕራብ በኩል ይገባና መኳንንት በሮቻችሁን ክፈቱ እያለ በዜማ ይጠይቃልና ያንን እንደውም ምን ይላሉ አባቶች፣ እግዚአብሔር እመቤታችንን ደጅ ይጠናት ነበር ይኩነኒ ብላ በቃ እስክትቀበል ድረስ፣ አሜን ይሁን ይደረግልኝ እስክትል ድረስ፣ እና የዛ ሁሉ ምሳሌ ተደርጎ ይሆናል። እና ያ የክብር ጌታ ይግባ ብሎ ደግሞ ሲያስገባው የነበረውን ነገር አዲስ እንደገና ከቅዳሴ በፊት ዙሪያ ይዞራል። አንድ ዙር ነው የሚዞረው። ብዙ ጊዜ ያው በተለምዶ ከቅዳሴ በኋላ ነው ይሄ ዙረት ለምዕመኑ እይታ እንዲታይ ተብሎ የሚደረግ ነው። ግን በስርዓቱ ግን የተቀመጠው ከቅዳሴ በፊት አንድ ዙረት እንዲዞር ነው። አሁን ግን ያው ህዝቡ ትምህርቱ እንዲወስድ በማለት አብዛኛው አብያተ ክርስቲያናት ከቅዳሴ መልስ ያደርጉታል። ይሄም ሆሳዕና ላይ ምናልባት ሰዎች የሚያጋጥማቸው ስለሆነ ይህንንም እንዲሁ ከግምት ውስጥ እንዲያስገቡት ነው። ሌላው ሙሉ ሳምንቱን ሙሉ ከጠዋት ጀምሮ ስግደት ስለሚኖር በሚኖሩ ቅጽበቶች ሁሉ፣ በሚኖሩ የሰዓት ክፍተቶች ሁሉ ሰው እየመጣ ቤተ መቅደስ ቤተ ክርስቲያን ውስጥ የተገኘ አብሮ ማዜም፣ መጮህ፣ መስገድ ይኖርበታል። ይህንንም ሰዎች በዚህ ወቅት መያዝ የሚገባቸው ነው። የሐሙስ ዕለት ደግሞ በተቻለ አቅም በአቅራቢያችሁ ባሉ አብያተ ክርስቲያናት ሄድ ብላችሁ ከአባቶች ካህናት እግር ሲያጥቡ ከዛ በረከት ተካፋይ መሆን መልመድ፣ ይሄም ሌላው እንትን ነው። በመጨረሻው ዕለተ ዓርብ ደግሞ አንድ የሚነሳው ነገር ጥብጣብ ይሰጣል እና ብዙ ሰው እድሜ ልኩን የሰራውን ኃጢአት በዛ ቀን ለካህኑ ብሎ በመንገድ ንስሐ ማግኘት የሚመስለው ሰው አለ። ግን ይህ አይደለም። እቺ ብቻ ራሱ በዚህ ሳምንት ውስጥ በጣም የተጠነቀቁ ስርዓቶች ስላሉ በእነዚህ ሳምንት ውስጥ የተሰሩ በደሎች፣ የተሰሩ ጥፋቶች ካሉ ለካህን ቀረብ ብሎ በመናገር የሚሰጥ ቀኖና አለ። ይህንንም ቤተሰቦቻችን እንዲያስቡት ያስፈልጋል። ሁሉም ነገር ግን ከክርስቶስ ፍቅር የሚለይ ስላልሆነ ወደ ክርስቶስ ፍቅር የሚያቀርቡን ስለሆነ ጠብቀናቸው እንድንጓዝ ነው። እንግዲህ ሰዓታችንም እየሄደ ስለሆነ አንዳንድ መጠቅለያ ሀሳቦችን ከዚህ ከአጠቃላይ ከሰሙነ ሕማማቱ ጋር ያለውን ነገር እናንሳና መርሃ ግብራችንን እንጨርስ።
ልክ ነው። እንግዲህ በጣም ብዙ ነገሮች ተነስተዋል። እንግዲህ ከዚህም በላይ መነሳት ይቻላል፣ ምንም ጥርጥር የለውም። ግን ያው ጉዳዩ ሲበዛ አእምሮ ስለሚፈዝም ጭምር በሚለው ግን ቢያንስ እንኳን የተወሰኑትን ነገሮች ማወቅ ከተቻለ ማደግ ይቻላል። እና አንድ የመጨረሻ እኔም ማንሳት የምፈልገው ነጥብ ምንድን ነው? በጣም በተለምዶ በተለይ በዚህ ትውልድ ላይ እየተስተዋለ ካሉ ነገሮች መካከል ከቤተ ክርስቲያን ውጭ ያለ መንፈሳዊነት፣ ክርስቶስን ልናውቃቸው ከተዘረጉባቸው መስመሮች ውጭ ልናውቀው የምንሞክረው ሙከራ አለ እና ይሄ በጣም አስጊና አደጋ ነው። እና ጌታውን ማንም ማወቅ የማይፈልግ ባሪያ የለም። ተገልጦ ብናየው፣ ሕማሙን ብንመለከተው ደስ ይለን ነበረ። እንቻለው አንቻለው እሱ ራሱ አንድ ጥያቄ ነው። በነገራችን ላይ ከጌታ ስቅለት ጋር በጣም ጥብቅ ቁርኝነት ያላቸው ብዙ ጻድቃን አሉና ከነሱ አንዱ አባታችን አቡነ መብዓ ጽዮን ናቸው። በረከታቸው ትድረሰን። እሳቸው ይሄንኑ ልመና ለምነው ነበር፣ ሕማሙን ማየት እፈልጋለሁ ብለውና በጣም ድንቅ ነው። እኛ እንደዚህ ተሰብስበን ለትምህርት ያወራነውን ጌታ በገሃድ ቢታያቸው እሳቸው ግን ከአቅማቸው በላይ ነው የሆነባቸውና እቺ ራሱ ጨረፍታ ናት ለማለት ነው። ማለት አሁን ይሄ በዝቶብን የሚመስለን ሰው ካለ የተመኘነውን አምላካችንን ደግሞ በዚህ ችለት ላይ ተመልሰን ጊዜ ፈቅዶልን ብንመለከተው ነበር ኖሮ አቡነ መብዓ ጽዮንን እንዲያርጓቸዋል። አቡነ ተክለ ሃይማኖት ዓይናቸው እስኪፈስ ድረስ አልቅሰዋል። ጌታቸውን እንዲህ አይነት ቦታ ላይ ቢመለከቱት በጣም ነው የደነገጡት፣ በጣም ነው የፈሩት። እና ብቻ ወደ ኋላው ግን ስንመለስ እነዚህ ነገሮች በሙሉ ከሕግና ከስርዓትም ውጪ የምንፈልገውን የአምላካችንን ፍቅር ውስጣችን የሚያሳድሩ ነገሮች ናቸው። እና ስንሰግድ፣ ስንጾም፣ ስንጸልይ፣ ስንጾም፣ እግዚኦታውን ስንሰማ፣ አምንስቲቲ ሲባል አብረን ስንል፣ ካህናቱ በፍታውን ግምዣውን ከላያቸው ላይ ተከድነው ዝቅ ሲሉ፣ ይሄ ሁሉ ስርዓት እኛን ወደ ኋላ ለመመለስ ሳይሆን ነበር አለን፣ አሁን እዛው እየተሳተፍን ነው ያለን። እና እውነት ከዚህ በላይ ቤተ ክርስቲያን ራሱ የክርስቶስን ፍቅር ማስተማር ሳይሆን እንዴትስ ታስኑረን፣ አብራ እያስኖረችን እኮ ነው። ይሄ ለማንም ያልተሰጠ ሀብት ነው። እና ስንነጠቀው በኋላ ላይ እና የማንተገብርበት ጊዜ ወይ በእረፍት በስጋ ስናንቀላፋ ምን አለ የምንልበት ነገር አይደለም። ወደኋላ ተመልሰን አንመጣበትም እና ሐዋርያው እንዳለው የመዳን ቀን አሁን ነው። ስለዚህ ያለችንን ጊዜ ተጠቅመን እንደተባለው ወደ ቤተክርስቲያን መምጣት መሰብሰቡ፣ እቺን ሳምንት እንኳን ላባከናቸው ብዙ ሳምንታት እግዚአብሔርን ይቅር ማያም ጭምር እኮ ነው በቃ መባል ያስፈልገዋል። ብንችል እንደተባለው ሙሉ ዘመናችንን ብንኖር ሕማሙን እያሰብን ምን አለ በታደልን፣ ግን አልሆነልንም። ሳይፈቅድ ቀርቶ አይደለም፣ እኛ ከልክለን ነው። ግን እቺን ሳምንት እንኳን ብንችል ብንወድ ብንፈቅድ እንደተባለው ተሰብስበን ቤተክርስቲያን ውስጥ ከሁሉም ጋር በአንድነት ማድረግ አለብንና ስርዓት መር የሆነውን ይሄ በሕግጋት የተደነገጉት ነገርም በሕይወት መውረድ አለባቸው። በቃ ያቺ ቀን ጌታ ይቅር ያለባት ናት። በቃ ይቅር እንባባል። እንዲህ ከጌታ ሕማም የሚበልጥ ምንም ነገር የለም እኮ። በቃ ይቅር እንባባል። ብዙ ክፉ የሰራን ሰዎች ካለን በቃ ይቅር ለክርስቶስ፣ ራሳችንንም ይቅር እንበለው። በቃ ይሄ ለእኛ አይመጥነንም። በመሰረቱ ኃጢአት ለሰው ልጅ ክብር እኮ አይመጥነውም። እንደው አንድ መምህር ሲያስተምሩ ሰምቻለሁ። ምን አሉ ይባላል፣ አለመታደል ሆኖ ሰው አልገባ ብሎ ነው እንጂ እኮ ገሃነምም የሱ አይደለም አሉ። ማለት ሰው እንዴት ላልተፈጠረለት ገሃነም ለመግባት ይሽቀዳደማል? የተዘጋጀችለት መንግስተ ሰማያት እያለች። እና ያ መንግስተ ሰማያት ደግሞ የምንወርሰው ቦታ ብቻ ሳይሆን አምላካችንንም ጭምር ነው። የአምላካችን የተሳተፈውን ሕማሙን፣ ጭንቁን፣ መከራውን ደግሞ አብረን መሳተፍ ከቻልን በኋላ ላይ ደግሞ በትንሣኤ እሱ እንደሚያነሳን እርግጠኛ ነን። በየዓመቱ ነው ይሄ በዓል የሚከበረው እንደምናውቀው እና ምን የተለየ ነገር አለው የሚል ሰው መቼም አይጠፋም። አምናም ሰሙነ ሕማማት ነው፣ እድሜ ይስጠን እንጂ ቀጣይም ሰሙነ ሕማማት ነው። ምንም አዎ ያው ነው ሊባል የሚያስችል ነገሮች ሲደጋገሙ ላይ ይችላል። ግን እኛ የአምናው ሟቾች አይደለንም። ዛሬ ደግሞ አዲስ ሟቾች ልንሆን እንችላለን። ስለዚህ ሁሌም የሚነሳ ሰውና ማንም የማያንቀላፋ ሰው እስከማይገኝ ድረስ እኛም በዓሉን ማክበር አንቀጥልም። ወይም የምናንቀላፋው ከእሱ ጋር አንደኛችንን ከእሱ ጋር ለመነሳት ነው እንጂ የበዓላቱ መደጋገም next year አገኘዋለሁ፣ ቀጣይ ዓመት ላይ አገኘዋለሁ መዘናጋትም አያስፈልግም። በተቻለ አቅም ሕማሙና ፍቅሩ ቅድም እንደተባለው ሲገባን አንዳንድ አብረው የማይሄዱ ነገሮችንም ጭምር ወደ ማድረግም ደረጃ አንሄድም። አሁን አይተን የምንታዘባቸው ብዙ ነገሮች አሉ። በሰሙነ ሕማማት በተለይ አርብ እኔ ራሱ እታዘባለሁ። አይታችሁም ከሆነ ብዙ ቦታዎች ላይ ወንጌል ተዘርግቶ ግብረ ሕማማት እየተነበበ የራሱን የግል ጸሎት የሚጸልይ ሰው አለ። ያ የሚነበበው መጽሐፍ ለማን ነው? ቢያነበው እኮ እና ያቺ መጽሐፍ ስትነበብ ቢሰማ እኮ ኧረ በስመ አብ የግል ወሬም አለ። እረፍት ለማድረግ የተለያዩ መሳሪያዎችን ይዞም የሚተኛም የሚያንቀላፋም አለ። ግን እነዛ የሚነበቡት ነገሮችን እውነት እንደው አንድ ቀን እዝነ ልቡናችንን ከፍቶ የልቡንም የጆሮንም እኔ እውነት ለመናገር ማን የሚክድ ይኖር ነበረ? ማንም አይወጣም ነበረ ከቤተ ክርስቲያን። ግብረ ሕማማትን ራሱ ምናልባት ዓመቱን አናነበውም ብላችሁ ማለት በቃ ይሄንን ያክል በተመስጦ የሚወስድ የሚያስገባ መጽሐፍ ነውና አደራ ማለት የምፈልገው ለአድማጭ ለተመልካቾቻችንም መጽሐፍቶቹ ሲነበብ መስማት አለብን። በቃ የራሳችን የምንለምነው ልመና አላለቀም። ከትንሣኤ በኋላ እንለምነዋለን። እሺ ያቺን አንድ ሳምንት ለባለቤቱ ብለን እሱ የሚለንን ለመስማት ደግሞ እንሞክርና በእንደዚህ አይነት መንፈሳዊ ስርዓት እግዚአብሔር በቸርነቱ እንግዲህ ይህንን የምንቀበለውን የገባንበትን ሰሙነ ሕማማት አልፈን ደግሞ ለብርሃነ ትንሣኤው ልክ ምርቃቱም እንደዚያ ያለ ልክ ሲያልቅ አመ ከመ ዮም ያብጽሐነ ያብጽሕክሙ ይባላል እና ልክ ነው። ለዓመቱም ለጊዜውም የምንናፍቃት ያቺ ትንሣኤ ናት። ያንን ሁሉ ጾም የተጋፈጥ ነው እሁድ ላይ ተገኝተን እውነት በእውነት ተነስቷል ለማለት ነው እና ያችን የናፈቅናትን ትንሣኤ ክርስቶስ ብቻ ሳይሆን እኛም የምንነሳበት እንዲያደርግልን የአምላካችን ፈቃድ ይሁንልን።
አሜን። እግዚአብሔር ይስጥልን። እንግዲህ በተወሰነ መልኩ እነዚህን ሀሳቦች በዚህ መርሃ ግብር ላይ ተወያይተናል። እኔም እንደ መጠቅለያ እንደ አንዳንድ ሀሳብ ለማንሳት ያክል ፓራሲታሞል እየዋጥን እስከ መቼ እንኖራለን? ፓራሲታሞል ያው ትልቁ አገልግሎቱ ማስታገስ ነውና ብዙዎቻችን በማስታገስ ላይ ነን ያለነው። ወንጌል አሁን እየሰማን ነው። ምናልባት ይህን ትምህርት የሚሰሙ ቤተሰቦቻችን ራሳቸው የሚጸጸቱ የሚሉ ከንፈራቸውን የሚመጡ እውነት ነው። ወንጌል እንዲህ ነው፣ ትምህርት እንዲህ ነው፣ አገልግሎት እንዲህ ነው፣ ዝማሬ እንዲህ ነው። እንደ ፓራስታሞል ያስታግሳል፣ ብዙ ነገር ያስታግሳል። እና ብዙዎቻችን ፓራስታሞል እየዋጥን መኖር ነው። ከክርስቶስ ጋር ግን ተካፋይ መሆን ማለት ይህ አይደለም። እና እውነተኛውን መድኃኒት አግኝቶ በቅዱስ ስጋው በክቡር ደሙ ታትሞ መኖር፣ ከዚህ ውጭ ለህይወት የለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነው የሚለው። ስለዚህ የትኛውም ትምህርት፣ የትኛውም ስግደት፣ የትኛውም ዝማሬ፣ የትኛውም ህይወት ምናልባት ፓራስታሞል ሆኖ ያስታገሰን ትንሽ ያስጉዘን ይሆናል እንጂ እውነተኛ ፈውስ አይሰጠንም። ለልብ በሽተኛ እውነተኛ የልብ መድኃኒት እንጂ የሚያስፈልገው ፓራስታሞል አይደለም። ስለዚህ እኛ በጣም በሽተኞች ነን። እንደናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ። ስለዚህ ሸክም ሊያሳርፈን ነው የጠራን፣ መድኃኒቱ ሊሰጠን ነው። ይሄ መድኃኒት ደግሞ በዕለተ ዓርብ የተቆረሰው ስጋው የተፈሰሰው ደሙ ነውና ከዚህ ተካፋይ መሆን ደግሞ የበለጠ ዋጋ የሚያሰጥ ነው። ሰግደንም ምን ብለንም ከዚህ ተካፋይ ከራቅን ምንም ትርጉም የለውም። እንዲሁ ሰውነት ማልፋትና ማድከም እርግጥ ነው ያቀርባል ወደዛ ህይወት፣ ግን ሰዎች ለዛ ህይወት መትጋት ማሰብ ራሱ መጀመር አለብን። ሁላችንም ኃጢአተኞች ነን፣ በደለኞች ነን። እግዚአብሔር ፊት የሚገባ ክብር ላይኖረን ይችላል። ነገር ግን እግዚአብሔር ደግሞ ደግ አባት ነው፣ ይቅር ባይ ጌታ ነው፣ ምሕረቱ በጣም የበዛ ነው። ስለዚህ ለእኛ ምንድን ነው በሴት ሞትን በሴት ዳንን አይደል? በዕፅ ሞትን በዕፅ ዳንን፣ በመብል ሞትን በመብል ዳንን እንላለን። ስለዚህ መዳን የምንችለው በመብል ነው። ስለዚህ ካልበላን አንድንም። ስለዚህ የምንበላው ደግሞ የእሱን ስጋ የእሱን ደም ነው። ምናልባት ይህ ትምህርት ለብዙዎች ሊከብድ ይችላል አይደል? ብዙዎችም ርቀውታል እኮ ይህን ትምህርት ሲያስተምር አይደል? እና አሁንም ግን ከመምህሩ እስከ ደቀ መዝሙሩ ከላይ እስከታች ሁላችንም አንዳንዴ የሚያቀብለውንም የማያምን እኮ አለ። አይገርምም? እግዚአብሔር ከዚህ ይሰውረንና እየሰጠ አለማመን በጣም ይደንቃል። አለመቀበል ራሱ እኮ አለ። የተቀበለ መስሎት የሚሄድ ብዙ አለና እግዚአብሔር አምላክ በቸርነቱ ከዚህ ሰውሮን፣ ግን ሁላችንም ከዚህ ህብረት ተካፋዮች ሆነን ተስፋ የምናደርጋትን መንግስተ ሰማያት እንድንወርስ አደራ ጭምር ለማለት ነው። እግዚአብሔር ይስጥልን።
አሜን። እኔ እንኳን በርዕሰ ጉዳዩ ላይ ሳይሆን አንድ መልእክት ማስተላለፍ ፈልጌ ነው ለተመልካቾቻችን። እንግዲህ ይሄ የተላለፈላችሁ ተመልካቾቻችን ዘወተ ብርሃን ሚዲያ ላይ ነው እና በየመሃሉም እኛ በርዕሰ ጉዳዩ ተመስጠን ብዙ አላስታወስናችሁም። ግን ከዚህ ጊዜ በኋላ ይሄ እንግዲህ የመጀመሪያው ፖድካስት መሆኑ ነው በዘወተ ብርሃን ሚዲያ ላይ እና ከዚህ ጊዜ በኋላ እንዲህ አይነት ፖድካስቶችም ትምህርቶችም እንግዲህ በይዘታቸው ብቻ ሳይሆን በአቀራረባቸውም የሚማርኩ እንግዲህ ከአጀማመሩ አይታችሁ መረዳት ትችላላችሁ። የቀድሞ ገጽ የቀድሞ ሚዲያ ከተዘጋ በኋላ በዚህኛው በአዲስ መልኩ እንዲህ መጥቷል። ለቤተ ክርስቲያን ሌላ አማራጭ ሆኖ እኛ እዚህ ያለነው ሆህተ ብርሃን ያፈራችን ነች። የቦሌ ሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን ሰንበት ትምህርት ቤትን ከሕፃንነት ጀምሮ ያደግንባት ናትና በአካል መጥታችሁ ብትጎበኙን ደስ ይለናል በአገልግሎት። ከዚያ ውጭ ግን በዚህ ሚዲያ ደግሞ በሰፊው አገልግሎትን ይዘን መጥተናልና ብዙ ትምህርቶች ይኖራሉ፣ መዝሙራት ይኖራሉ፣ የተለያዩ ስለ ስዕላት፣ ስለ ጤናና ሕክምና የተያያዙ ነገሮች በቀድሞ ትከታተሉ የነበራችሁ እንግዲህ በዚህ እንዲህ አይነት ነገሮችም የሚቀጥሉ መሆናቸውን መቼስ ሳትጠብቁ አትቀሩም። ስለዚህ በጣም በተሻለ production እየተገነባ ባለ ስቱዲዮ በተለየ አቅም እንዲሁ ደግሞ ዝም ብለን አይደለም ሚዲያ ፊት የምንቀርበው፣ እውነተኛ ነገርን ለእናንተ ይዘን የተለየ ዝግጅትን ይዘን እንግዲህ ቀን ከሌት የሚደክሙ አገልጋዮች ያሉበት ነው። ገንዘባቸውን ከውጪ ሀገራት ጭምር ለዚህ አገልግሎት እየዋሉ ያሉ ወንድሞች እህቶቻችን አሉ። ስለዚህ እናንተም ደግሞ ተቀላቅላችሁ እንዲህ አድርጉ እንዲህ አድርጉ አይደለም ግን ተከታተሉት እና ትምህርታችንን ለብዙዎች እንዲደርስ አድርጉልን። እኛም ብቻ ሳይሆን ብዙ ወንድሞችም ብዙ እህቶችም የሚያስተምሩ ይኖራሉ። እንዲህ አይነት ፖድካስቶች ከዚህ በኋላም ይኖሩናል። የተወሰነ ጊዜን እየጠበቅን በዚሁ በዘወተ ብርሃን ሚዲያ የምናቀርብ ይሆናል። ከዚህ ውጭም ደግሞ ቲክቶክ ላይ ዘወተ ብርሃን ሚዲያ ራሱን የቻለ አለው ከዩቲዩብ ውጭ። ስለዚህ እዛ ላይ live ም ደግሞ መምህራን ገብተው ጥያቄዎችን የሚመልሱበት platform ኦች ይኖራሉ፣ እንደዚህ አይነት ዝግጅቶች። ስለዚህ መልእክቴ የሚሆነው እንዲህ አይነት በደንብ የተደራጁ ዝግጅቶችን ታገኛላችሁና ከዚህ በኋላም ለብዙ ወዳጆች አድርሱ እንዲህ አይነቱን መርሃ ግብር።
ሚዲያውንም ብዙዎች subscribe ቢያደርጉትና ለብዙዎች ቢደርስ ደስታችን ስለሆነ ድካሙ እንዲሁ በከንቱ እንዳይቀር ለማለት ነው። ከዚያ በተጨማሪም ደግሞ አስተያየታችሁን ጻፉልን። እኛ የሁሉ ሰዓት አወራን፣ እናንተ ደግሞ በአስተያየት መስጫው ላይ ጥያቄዎችም ካሉ ጻፉ፣ አስተያየቶችም ካሉ ጻፉ፣ መርዳት ማገዝ የምትችሉም ጻፉ። ተጨማሪ ሚዲያ ሆነን ግን ደግሞ በሌሎች የሚሰራውን ሳይሆን ሌሎች የሚሰሩትን እያገዝን እየደገፍን ደግሞ የተለየ ነገርን ይዘን ለመምጣት እየጣርን ነው እና ስለዚህ ተባብራችሁን በተለያየ መልኩ አብራችሁን እንድትሆኑ፣ ካበዛሁት እንግዲህ ይቅር በሉኝ መልእክቱን፣ አብራችሁን እንድትሆኑ በዚሁ አጋጣሚ ለማሳሰብ እወዳለሁ። ይሄ ነው መልእክቴ እኔ እንግዲህ።
እግዚአብሔር ይስጥልን፣ ሁላችሁንም ቃለ ሕይወት ያሰማልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ መጨረሻችንን ያሳምርልን። በተማርነው ትምህርት 160 30 ያማረ ፍሬ አፍርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሾች የክብሩ ቀዳሾች እንድንሆን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።